ምንድን ነው እንደ ጅል ብቻ ነው የሚያስገለፍጥ?
ትምህርት በመጀመሪያ በጣም ደስ ብሎኛል። ደሞታለ አባዬ እንዳለው ኮሮጆ ነው የምበጥሰው።
ኮሮጆ? እሱማ እኮ ቆየ ከተበጠሰ። ትምህርት ቤት እንጂ ምርጫ ቦርድ የምትሄድ አደረከው እንዴ? ይኸውልህ ኮሮጆ ሳይሆን ኮሌጅ ነው የሚባለው።
እኮ ኮሌጅ።
ግን ኮሌጅ መበጠስ ምን ማለት እንደሆነ ታውቃለህ?
እንትና ይሄ ትልቅ ሰፊ ግቢ ላይ ረጅም ገመድ ተወጥሮ ይቀመጥና ከዛኛው ሁላችንም ዲዲዲዲዲዲ እያልን እንሄድና ከዛ እዛ ቀድሞ የደረሰ ገመዱን
ፓ የኛ ኮሌጅ በጣሽ። ያንተ እኩዮች በዚህ እድሜያቸው ስንት ነገር ይበጥሳሉ።
እኮ ይበጥሳሉ።
እኔ እኮ ግርም ያለኝ አባዬ ነው። ቆይ ምን እንድትሆንለት ነው ተማር ብሎ ይላከ?
እንትና ሳድግ።
ሳድግ ረሳው እንዲ ያድጋል እኮ። ስም ነው እንጂ እኮ ማሙሽ 30 ዓመት የሞላ ትልቅ ሰውዬ ነው።
ኧረ አይደለም 35 ነው።
ጭራሽ ትጨምራለህ?
ኧረ አልጨመርኩም። እንደውም ባለፈው እነ ታሪኳ ቤት የማርያም ድግስ ቡሌ ልንበላ ሄደን አባዬ 35 ነው አላለኝም?
ታድለ እኮ ብሎ ይደሰታል እንዴ ደግሞ።
እኮ
ወይኔ የምልህ ማሙሽ፣ ተምረህ ትምህርት ስጨርስ ምን መሆን ነው የምትፈልገው?
እንትን መንግስት።
መንግስት? አፍሪካ ሀገር ውስጥ እኮ ባትማር መንግስት ትሆናለህ።
ውይ ጨረቃ አስጨነከኝ እኮ። እንትን ልሁን በቃ አውሮፕላን ነጂ። አቤት አባዬን እችላለሁ፣ አንተን እችላለሁ። ህዝቡን በሙሉ ከኋላ ጭንና እኔ ከፊት ሆኜ ድርን ድርን ድርን
እንዴ
አድርግና እንደዚህ ያክል።
ኧረ አውሮፕላን ላይ ክላክስ! አንተና ተመለስ። ይሄ ልጅ ኮሌጅ ነው ፍሬን የበጠሰው አንተ።
እባክዎ ይቅርቡኝ፣ እባክዎ። ኧረ ይልቀቁኝ። ኧረ አንቱ ይተውኝ።
ነይ ነይ፣ ተቃጥያለሁ።
ኋላ ልጁ ኤልያስ ከመጣ ድፍት የሚያደርግ እኔኑ ነው።
የኔ ልጅ እኮ በጣም ምስኪን ነው። እንኳን ሊደፋሽ እኔ ደስተኛ መሆኔን ካወቀ እሱ ራሱ በጣም ደስ ነው የሚለው።
ኧረ ገንቱ ተልቦ ነው የሚያውቁኝ። አሁን ማን ይሞት እሱ ይደሰታል። እኔ ቀልቤ በጣም ነው የሚፈራው። እባክዎ ይተውኝ፣ ይተውኝ አንቱ።
ስነግርሽ ልጅ በጣም የዋህ ነው። በዛ ላይ ሀብቴ እንደምታዩ ለማንም የሚተርፍ ነው። እንደውም ይኸውልሽ ሲመጣም እንደምለው ታውቂያለሽ፣ አንቺን አግብቼ ከአንቺ ልጅ መውለድ እንደምፈልግ እነግረዋለሁ።
ኧረ ምኑን አስቡት አንቱ። ጠቆ ቀርቶብኝ በቁጡ በኮነኑኝ አሉ። ይተውኝ፣ ይልቀቁኝ እባክህ። ኧረ እባክዎ እኔ ኧረ እባክዎ።
እኔ የምልህ አባት ንብረቱን በስም እንዲያዞሩልህ ነገርካቸው እንዴ?
ልነግረው አልኩና ምነው በቁሜ ለመውረስ ቸኮልክ እንዳይለኝ ፈራሁ። እሱ እኮ በጣም እንደምወደውና የእሱ በህይወት መኖር እኔን እንደሚያጓጓኝ ነው የሚያውቀው እንጂ እንደዚህ አሳስሬ እንዳስቀመጥኩት አያውቅም።
ግን ኤልያስ አባትን የዊልቸር ቁራኛ አድርገህ ከምታስቀምጣቸው ጤነኛ ሆነው ቢሰሩ አንደኛ ያንተንም ልፋት ያቀላል፣ ሁለተኛ ንብረቱን በስም ሊያዞሩልህ ይችላሉ።
ተው እንጂ ወጥቶ ይንቀሳቀስ። የአባቴን አመል የማውቀው እኔ ነኝ። ከዛ ወጥቶ ከማንም ሴት ጋር ይጋደምና ሀብቱን በማንኪያ እንካፈል። እስካሁንም በእሱ መልከስከስ ወራሽ ነን ባዮች ይኑሩ አይኖሩ እያስጨነቀኝ።
ግን አይበለውና የጋሽ ዘሪሁን ልጆች ነን ብለው ወራሾች ቢመጡ ምን ታደርጋለህ?
እገላቸዋለሁ። መጀመሪያ ወራሽ ነን ባዮችን እገላቸዋለሁ። ቀጥሎ እሱን እገለዋለሁ። እኔ እድሜ ልኬን የግሌን አንድ አንድ ንብረት ሳላፈራ እንደዚህ የደከምኩለትን ሀብት ማንም ከዚህ ከሜዳ ተለቃቅሞ መጥቶ ሊወርስ እገለዋለሁ።
ኧረ ተረጋጋ። የመጣው አስመሰልከው እኮ።
ስማ፣ እስካሁንም በህይወት ያቆየሁት ንብረቱን በስሜ ሳያዞርልኝ ቢሞት ልጅ በመሆናቸው ብቻ ወራሽ ነን ባዮች እንዳይመጡ።
እንደምን አደራችሁ ተማሪዎች። ቁጭ በሉ።
ቁጭ።
ምንድነው ቁጭ በሉ ሲባል ቶሎ አትቀመጥም እንዴ?
ጨረቃ፣ እኔ ቁጭ በሉ ሲሉ እኮ በአፋችሁ ቁጭ በሉ ያሉ መስሎኝ እኮ ነው ቁጭ ያልኩት። ከዚህ በኋላ ግን ቁጭ በሉ ሲሉ ቅምጥ እላለሁ። እሺ።
ቆይ ግን ስምህ ማን ነው? ስምህ ማን ነው?
ማሙሽ አንዳርጋቸው።
አንዳርጋቸው ደስታ፣ ደስታ ገለታ፣ ገለታ።
ይበቃል፣ ይበቃል። ማሙሽ ግን እውነተኛ ስምህ ነው? ማሙሽ እውነተኛ ስምህ ነው?
አዎ እውነተኛ ስሙ ነው። አባቴ እንደ ሕፃን ልጅ ስለሚወደው አይቀየርም ብሎ ነው። እኔ ታናሽ ወንድሙ ያሬድ ነው።
አቤት ውሸት! ዝም በሉ፣ ጨረቃ ነው ስሙ። አቃጥራለሁ፣ አቃጥራለሁ።
ጨረቃ?
ወይኔ ውሸት!
ጨረቃ ለምን ተባልክ?
ቅጽል ስሜ ነው። ማታ ማታ ስለምሰራ እዛ እንቁላል የምሸጥላቸው ጓደኞቼ ናቸው ጨረቃ ያሉ።
አንተ ግን በጣም ታዝቤያለሁ። 35 ዓመት ሙሉ ስምህን ትደብቀኛለህ። ለአባዬ ነው የምናገረው።
ማሙሽ ና እስኪ አጥፋ።
ምን ነው የማጠፋው?
አጥፋ ማለት?
አሁን ታወቅኩት።
ስራ እንዴት ነው የኔ ንጉስ?
ቆንጆ ነው Dad። ምንም አታስብ። ያው ደሜን እየሰጠውለት ነው። ያው የኛው አይደል?
እውነት ብለሃል። ምን ደሞስ ተካፋይስ ቢመጣ የተትረፈረፈ ሀብት ነው ያለው፣ ለማንም ይተርፋል።
ተካፋይ?
አዎ። ምን ነው ደነገጥክ?
አይ ኧረ እኔ አልደነገጥኩም። እንደውም እኔ እኮ Dad ይገርምሃል፣ ለድሃ ብንሰጥ ብዬ አስቤ ነበር። እንደው ለአንድ ለ20 ሰው 100 200 ብር ብንሰጥ ነው ለእኛም ጽድቅ ነው።
ጋሼ ቁርስ ደርሷል፣ ይግቡ። እሺ።
ተነስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እለቃለሁ፣ ይኸው እለቃለሁ፣ እለቃለሁ።
ከስልጣን ነው የምትለቀው?
ተነሳውን፣ ትምህርት ቤት ረፍዷል።
ውይ አባዬ አንተ ነህ እንዴ? እኔ እኮ አባባ ቄስ መስሎኝ።
በል ተነስ፣ ትምህርት ቤት ረፍዷል። ተነስ።
እንዴ ሁልጊዜ እኛ ነን እንዴ ወደ ትምህርት ቤት የምንሄደው?
አይ አንዳንዴ እሱ ወደኛ ይመጣል።
እሰይ ታድለን። እስኪ መጣ ትንሽ ልተኛ።
በላውን ተነሳ፣ አታስረፍድብኝ።
ቆንጆ ሽሮ ሰርቼላችኋለሁ። እሱም ብሉና እንሄዳለን። እኔም ጉዳይ አለኝ።
አባዬ እፉ ያቃጥለኛል ብዬ ነው እንጂ እኮ እኔ ሰርቼ ባበላህ ደስ ይለኛል።
የተሰራውን በስርዓቱ በበላ። እኔ አባታችሁ ክንዴን ሳልንተራስ እኔ እያለሁ ለምን ትሰራለህ?
ደግሞ ሰርቼ ነው የማበላችሁ ስትል አታፍርም? ሽሮውንም ካካችንን ማቅጠነው ሽንት ቤት ቁጭ ብለን እንድንበላ ነው።
ተይ አንቺ ጨረቃ፣ ይሄ ልጅ አፋፉን ማለት ትወጃለሽ።
እሱ በለው አባዬ አላቀጥነው። ሽሮ እኮ እንዲወፍር ሽሮውን በደንብ ጭምር ጭምር ማድረግ ነው።
ለምን ደረቅ ወፈር እንዲልል ጀሶ አይሻልም?
እማላቅ መሰለህ እንጂ ጀሶ ማለት እንጀራ እኮ ነው።
ተንኮል ተንኮሉንማ ታውቅልኛለህ። በቃ ሸክላ ትጨምርበታለህ።
የት አለ ሸክላማ ጥሩ እኮ ነው። እንደውም አይርበንም ገብቶ ቁጭ በቃ።
በሉ ጭቅጭቃችሁን ተውና እንብላ።
የዛሬው ልዩ ነበር። እንዴት እንደምጣፍጭ እኔ ከጎኔ ትንሽ።
ኧረ አንቱ እኔ መች ሞላልኝ። እኔማ ማጀት ማጀቱን ነው ቢያድለኝማ ኖሮ እንደመቤቶቹ ከጎኑ ሸጥ ባልኩኝ።
እሱም በቅርብ ይሆናል።
አይ አንቱ ይቅርብን እባክህ።
ይሄ ሽማግሌ በዚህ ሰዓት መኝታ ቤት ምን ይሰራል?
ኧረ ልጁ ይመጣል እባክህ። ኧረ ልጁ ይመጣል።
ብቻ
ኧረ ይቅርብን አንተ። ወይ ኧረ በስመ አብ፣ ኧረ በስመ አብ፣ ምን ሆነው ነው እንደዛ ልንት ያንዘፈዝፉ አይቻላቅ እንደው። ኧረ በስመ አብ። አይዞት አይዞት፣ ቀላሉን ያርግሎት አንቱ።
ምን ነው አመመው እንዴ?
በጣም እንደው ሰውነታቸውን እንኳን እኮ መቆጣጠር አቃታቸው። ኧረ ኤልያስ ባይሆን ሐኪማ። እሺ እግዚአብሔር ከእርሶ ጋር ይሁን። አንቱ ቀላሉን ያርግሎት። አይ አባዬ ውይ።
Dad፣ የኔ ጌታ አመመህ እንዴ?
አዎ ልጄ፣ ከሞት ነው የተመለስኩት።
አይዞህ።
ዶክተሩን ጥራልኝ።
እሺ እሺ፣ አንተ ብቻ አረፍ በል እሺ። አንቺ ከዚህ ሽማግሌ ጋር ምን አባሽ ነው ያደረግሽው?
ከጋሼ ጋር?
ጋሼሽን ተይና ምን አባሽ እንዳደረግሽ ንገሪኝ።
ኧረ አንተ ምን እናደርገዋለን? ኧረ ሟቸው ደግፊኝ ያሉኝስ።
ደግፊኝ? አንገትሽን በዚህ ቢላ ነው ዘረጋሽ።
ኧረ ኤልያስ አንተ እንዳትሳሳት። እኔ ጯጯ ያሳደገኝ ነኝ። ተጋሼ ጋር ምኑን አደርገዋለሁስ?
እና የሽርጥሽ አልጋ ስር ወድቆ ምን ይሰራል?
አሟቸው ደግፊኝ ብለው ታልጋው ላውላቸው ስለው የሞት ሞታቸውን ሊወድቁ ሲሉ የያዙት ያኔ እኔ ተፈታው። ኤልያስ አንተ ወመነኛ
ልበልሽ? ቅጫምሽን ተሸክመሽ እዚህ ቤት ገብተሽ ከኔ እኩል ሀብት መካፈል አማረሽ? ዝም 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 በይ፣ ዝም በይ፣ ዝም። ከዚህ ሽማግሌ ጋር ተኝተሻል አልተኛሽም?
ኧረ ወላዲቱን አንቱ፣ እኔ ጋሻ ባሻ ታቦት ልማልልህ፣ እኔ ምንም አልፈጸምኩም።
መሐላሽን እዛው ከድህነት እንዲያወጣሽ ማይበት።
ውይ ጋሼ ናቸው መሰል።
ጋሼ ናቸው።
ድጋሚ አሟቸው እንዳይሆን።
የእኛ ቀጣሪ ለምን ድብና ይል ድጋሚ ልሽ ማስታመም አማረሽ? አሁን ይኸውልሽ ይሄ ቀረኝ ሳትይ ቅጫምሽን ኮተትሽን ተሸክመሽ ከዚህ ቤት ሹልክ ብለሽ እንድትወጪ፣ ሹልክ እንድትይ።
ወይት ወይት ብዬ ነው የምሄደውስ?
እና አልወጣም ማለት አማረሽ?
ኧረ እኔ አልወጣኝም። አንተ ደሞዜስ?
ደሞዝሽማ ይሰጥሻል። ደግሞ ድጋሚ ሌላ ተንኮል ይዤ ተመልሼ እመጣለሁ ብትይ የገባሽበት ገብቼ እሺ። አሁን ከዚህ ቤት ሹልክ ብለሽ ውጪ።
እሺ።
ነይ ውጪ። ውጪ።
ይህ ሰው የሚያደርገው ነገር እኔ ምንም ደስ አይልም። ወደ ጎን ስንት ቦታ እያለ እንደገና ወደ ታች የሚጽፈው ለምንድን ነው? ሊያጭበረብረን እኮ ነው። እንደው አይችልም እንደው።
አይችልም ወይ? ነጭ ጋውን ይሰፋልና ወጥ ታስተምራለህ።
ደስ ይለኛል።
ደስ ይለኛል ይላል እንዴ?
እሺ ተማሪዎች፣ ይህንን ቁልቁል የሚደምርልኝ ማን ነው? እሺ ማሙሽ።
መምህርዬ ሽንቴ መጣልኝ።
ጥያቄው የሚመልስ ይባላል እንዴ እጅን ያወጣው?
ኧረ አይደለም፣ ሽንቴ መጥቶብኝ ነው። ገብርኤልን።
ትፈነዳታለህ እንጂ ይህንን ቁጥር ቁልቁል ካልደመርክ አትወጣም።
ቁልቁል ነው?
አዎ ቁልቁል።
ምን አይነት መከራ ውስጥ ነው የገባው? 3 5።
ማሙሽ።
አቤት።
ቁልቁል መደመር እንደዚህ ነው?
ቁልቁል እንዲታየኝ እኮ ነው ወደ ታች ያጎነበስኩት።
ይኸውልህ ቁልቁል መደመር ማለት
መምህር እባክዎትን አልገባሁትም። እርሶ ሽንቴ በጣም ወጥሮብኛል። ልሽናና ቁጭ ብለን በኋላ እናወራለን። እንዴ
ምን ሆነ ነው?
እኔ ሁለተኛ እዚህ ትምህርት ቤት ውስጥ አልመጣላቸውም።
ለምንድን ነው የማመጣው?
እንኳን ጅል እያሉ እየሰደቡኝ እንደገና አንተም ወደ ወንድሜን አሳፈርኩ አይደል?
ማን ያለው?
እንጂ አባታቸው።
አንተ እኮ የምኮራብህና የምወደው ወንድሜ ነህ።
እሺ።
ይኸውልህ ከዚህ በኋላ ደግሞ አንድ ሰው ይሳቅብህ፣ ጥርስ ጥርሳቸውን ነው የምላቸው።
ታግዝልኛል?
እና
ታበላቸዋል። ጨረቃ አንድ ጊዜ ከፍ አድርጌ ልሳም።
አንተ ተንበርክከህ ሚስት በመጠየቂያ እድሜ እኔን ልሳም ትላለህ እንዴ?
አዎ።
እሺ ና ሳመኝ።
እሺ።
እኔ የምልህ ማሙሽ፣ chick ፈልጌ ላጣብስህ እንዴ?
ወይ ጨረቃ፣ እሺ።
ምን እንዳልኩህ ግን ገብቶሃል?
አልገባኝም።
ሚስት ልፈልግልህ ወይ ነው ያልኩህ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እኔ አፍራለሁ።
ምን ያሳፍራል? አንተ እኮ በዚህ እድሜ ያስፈልጋል።
ኧረ እኔ አልፈልግም። እኔ ትምህርቴን ልማርበት ዓላማ አለኝ።
እሺ ና እንሂድ።
ትምህርቴን ልማር።
አንተ ብሎ ተማሪ መደመርና መቀነስ የማትችል ተማሪ ነህ።
እነሱ ራሳቸው እኮ ናቸው አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ወደ ጎን እንደዚህ እያበዙብኝ የሚያጭበረብሩኝ እንጂ እኔማ እችላለሁ።
ምን ትችልና? ይኸው ደብተርህ X በ X ሆኖ አይደል የመጣው? እንደ ወንድምህ ጀት ተማሪ አትሆንም? እሺ ከቻልክ 8 ሲደመር 7 ስንት ነው?
እሺ ቀላል እኮ ነው። ትንሽ ታገሰኝ። 1 2 3 4 5 ያዝልኝ። 6 7 8 9 10 ይህን ያዘው።
አንተ
አቤት አባዬ፣ ጀተንኩብህ። 11።
የእግርህን ጣት ልቆጥር ነው እንዴ?
ታዲያ የእጅ ጣት ያለቀብኝ
እና ትምህርት ቤት ጫማህን አውልቀህ ልቆጥር ነው?
አይ እዛማ የኔን ይበደራል እኮ ትላለህ እንዴ?
እኮ
እሺ እየቆጠርክ የኔ ጣት አለቀን በል። የአባዬን ጣት ለመቁጠር ይዘው ልትሄድ ነው?
ጨረቃ መምህሩ አይተባበሩኝም።
በሉ በሉ፣ እኔ ልሂድ። ቻው በሉ።
በል ሰላም ይመልስ። ቆይ ይህን ባቄላ ትይዝና አንድ ዘዴ ላስተምርህ።
ልብላው።
መደመርና መቀነስ አስተምርሃለሁ።
ውይ አባዬ ጎበዝ እኮ ነህ፣ ዘተኛ ነህ፣ ሞት ዘተኛ እሰራለታለሁ። ይህን ባቄላ ፍስ አድርጌ እጭቅ ባቄላ ኪሴ ውስጥ ከትና ከዛ በኋላ ጥያቄ ስጠይቀኝ ባቄላን አወጣና ቆጠር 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 አድርጌ እመልስለታለሁ። ከፈለገ ባቄላውን ይብላው። አባዬ አስጨነቀኝ እኮ መምህሩ።
እንደሱ አይደለም።
እንዴት ነው? እሺ
በመጀመሪያ በባቄላው መደመርና መቀነስ ካወቅክ በኋላ በአይምሮህ አስበህ ትመልሳለህ።
እሺ አባዬ፣ በአእምሮ ግን መመለስ እንዴት ነው?
አስጨነቅኩ ልጄ።
እንቁላል እንቁላል ዓይንሽ ያባብላል ከንፈርሽ ይጥማል። አባ እንቁላል ፈልገሽ ነው?
እሺ አንድ ስጠኝ።
አንዴ ከቀመስከው የቺክ ከንፈር በለው። ድገሙኝ ድገሙኝ ነው የሚለው።
ስንት ነው?
4 ብር ብቻ።
3 ብር አይደል እንዴ?
በዶላር እኮ ምክንያት ጨመረ።
ዶላርና እንቁላል ምን አገናኛቸው?
የእኛ ዶሮ እኮ ባይገርም እንግሊዘኛ ነው የምታወራው።
ታላግጣለህ እንዴ? እንደውም አልከፍልህም።
አልከፍልም? ካስላትክ በኋላ ነው አልከፍልም የምትለው? መቼም ለአንተ ሲባል መንገድ አናዘጋ። አናትህን ተርክኬ ነው እሺ የምቀበልህ።
ጥሬ ምን እሺ፣
ይሄ አምባገነን አይሆንብኝም መሰለህ?
ነፍሴ በፍቅር አይሻልም? በልቶ አልከፍልም አይደብርም?
ሙስና አደረከው እንዴ በልቼ አልከፍልም የምትለው? ይሄ እንቁላል እኮ ላቤ ነው። እሺ በላው አምጣ።
አልሰጥም። እሺ አበዛችሁት። የዘንድሮ ነጋዴዎች እኮ ዝም ካላችሁ አሜሪካ ዝናብ አልዘነብም ብላችሁ ዋጋ ትጨምራላችሁ።
እሱ ስትገረፍ ታወራለህ።
እንደዚህ በፍቅር አትጠይቀኝ።
ዛሬ ይህች ልጅ የት ጠፋች? ሰንዬ መጥ።
አቤት ጌታዬ፣ ምን ልታዘዝ?
አንተ ማነህ? ሰናይትስ?
ሰናይትን አላውቃትም። እኔ ሰለሞን ነኝ። በ daycare nursing እና ምግብ ዝግጅት ምሩቅ ስሆን ረዥም ዓመት የስራ ልምድ አለኝ። እርስዎን ለመንከባከብ የተቀጠርኩ ሲሆን የሚፈልጉትን ነገር ለመስጠት ዝግጁ ነኝ።
አንተ ለእኔ የምፈልገውን ነገር ልትሰጠኝ?
በሚገባ ጌታዬ።
ይኸውልህ አንተ ለእኔ የምፈልገውን ነገር ልትሰጠኝ ስለማትችል አመሰግናለሁ። ሂድ።
እሺ ጌታዬ።
አልጋ አልጋ ለጥ እስኪነጋ ቆመ ከምታዛጋ ከፈለክ እትዬ መሰሉ ጋር ከፈለክ ፋጤ ጋ አይዞ ቺክም አለ እንዳሰጋ። አባ አልጋ ፈልገሽ ነው?
አዎ።
እኔ ልንከራተትልህ፣ የኔ ወገብ ይንቀጥቀጥልህ።
ጠላትህን ኧረ ጠላትህን።
እንቅልፍ መቶ እኮ በማዛጋት ብዛት እንጥል ጤዛ ሰራ። የኔ እንጥል ጤዛ ይስራልህ።
አሚን ብዬ እዛው ተዘግተህ እንዳትቀር አንተ።
አይ እንግዲህ ፊጋ አትሁንብኛ።
እኔ በሬ ነኝ እንደ ፊጋም ሆነው?
ዘንድሮ ከሰው ዋጋ የበሬ ዋጋ አይበልጥም ብለህ ነው? ምን አለ እኔ ነውን በሬ ባረገኝና እኔ ለመግዛት 30,000 ብር ሲቆጥሩ አይቼ በሞትኩ።
ኧረ እንደው ምኑ በላና አንተ። አሁን ነገር ከምትጠዘጥዘኝ ዋጋውን ንገረኝና ጎኔን ላሳርፍበት።
እሺ ምን አይነት ነው የምትፈልገው? ኬሻ በጠረባ ነው ተለጥፎ ጠብቀኝ ነው ወይስ ከቅማል አርቀኝ?
ምን ምን?
ይኸውልህ ኬሻ በጠረባ ማለት የቆመ ኬሻ አለል፣ እሱን ጣርገህ አንጥፈህ ትተኛለህ። ዋጋው 10 ብር ነው። ተነጥፎ ጠብቀኝ ደግሞ ተነጥፎ ይጠብቃል፣ 15 ብር ትከፍላለህ። ከቅማል አርቀኝ ደግሞ ከፍ ያለ መደብ አለል፣ እሱ ላይ ትተኛለህ፣ 20 ብር ትከፍላለህ። የቱ ይሁንልህ?
እንግዲህ ዛሬ ሸገር የመጨረሻዋ ሌሊት ስለሆነች ያው የስንብት ስለሆነ እንግዲህ ባለ 20 አድርጓ።
እሺ ሴት ትፈልጋለህ?
ምንም ማረጋት።
ሴት ልጅ ምን እንደምታደርግልህ ልንገርህ። መቼም የምትበላት አለልህ እቅፍ አድርገህ የምተኛት ናታ።
የወላዲቷን ኧረ እኔ አልፈልግም።
አይዞ እዚሁ ሸገር ያጠራቀምከውን እዚሁ ሸገር ተፍተው ብትሄድ ነው የሚሻለው። የፈለግከው አይነት chick አለልህ። ከፈለክ የዋሏ ስፖንዶ ያለጠለጠ፣ ከፈለክ የወተት ቋ ለሸክም የሚከብድ፣ ከፈለክ ንቅሴ፣ ከፈለክ ጥቅሴ።
እኔ አልፈልግም አልኩህ እኮ። እኔ ሚስት አለች፣ ሚስቴ ትጠብቀኛለች። አንተ አልጋውን አሳየኝ አሁን።
እሺ ና እንሂድ።
Hello ሰኒ፣
ጓደኛዬ ደስ ብሎኛል፣ እንኳን ደስ አለሽ በይኝ።
ምን ተገኘ?
ታምኛለሽ? እርጉዝ ነሽ ተባልኩ።
እኔ አላምንም፣ እኔ አላምንም። ወይኔ ታድለሽ! ጥሩ በረኛ የሆነ ማህፀን ያለሽ። ከዚህ በኋላ ድህነት በእርግጫ ተባረረ በይኛ።
እኔ ራሱ አላምን ብዬ ሶስት ሆስፒታል ሄጄ ነው ያረጋገጥኩት።
እሰይ የኔ አንበሳ። አሁን ትሄጂና ለሰውየው የምስራቻቸውን ለልጁ ደግሞ መርዶውን ታረጇዋለሽ።
እንዴ እንደዛማ አላደርግም። እኔ ሞኝ ነው። ኤልያስ ማርገዜን ቢሰማ እኮ እኔን ከነ ልጄ ከመግደል ወደ ኋላ አይልም።
ቀድሞ ከሰሙ ሰውየው ምን አባቱ ሊያደርግ ይችላል?
ሽማግሌው ቢሰሙ ምንም ዋጋ የለውም። እሳቸው አንዴ ሽባ ሆነው ቤታቸው ተቀምጠዋል። አይደለም እኔን ራሳቸውንም መከላከል አይችሉም። አንዴ ልጄ ይወለድ፣ ከዛ በኋላ ደብቄ እንዴት እንደምደራደር የማውቀው እኔ ነኝ።
አይ የኔ አስተዋይ፣ እኔ እንዳንቺ መቼ አርቆ ማሰብ አውቅና። በይ አሁን ደስታችንን እናክብረው። ቶሎ ነይ።
ለማንኛውም አሟሙቂው መጣው መጣው መጣው።
የዛች ሰናይት ነገር ግርም እያለኝ ነው።
ማናት ሰናይት?
ሰናይት ነች የቤት ሰራተኛችን። እንዴት ረሳት? ምነው አንተ እንኳን እናት የሆነ ባህሪ ነው ያላት እያልክ።
ውይ እሷንማ አልረሳኋትም። እንዴት ረሳታለሁ? አሁን ስለ መስሪያ ቤት ስናወራ ስለነበረ በአንዴ የእሷ ስም ይነሳል ብዬ ስላላሰብኩ ነው።
ምን ገጥሟት ይሆን ግን? በጣም ጥሩ ልጅ ነበረች።
አዎ እናት በላት። ግን እንደው ቆይ ከስንት ጊዜ በኋላ እንዴት አስታወስካት? ደውላ ነበር?
ከየት መጥቶ? ባለፈው አባቴ ሞተ ብላ ሄደች ካልከኝ በኋላ ይኸው 6 ወር ሆናት። ስልክ የለም ምን የለም። ምን ብናስቀይማት ነው?
አይ እኛም እናስቀይማታለን Dad። እንደው ግን ዝም ብዬ ስጠረጥር የአባቷን ሞት ምክንያት አደረገች እንጂ እንደ ሌሎቹ ሴቶች አረብ ሀገር ሄዳ እንዳይሆን።
በሄደችበት ቸር ይግጠማት።
አሜን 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 አሜን።
እንዴ አባዬ በጠዋት ተነስተህ ቁርስ አልሰራልንም እንዴ?
ወይኔ ወጥ የለም። እኔ እኮ ሲርበኝ ሆዴ ይጮሃል። በኋላ ትምህርት ቤት ረበሽክ ተብዬ እንዳልገረፍ።
ትንሽ አመም አድርጎኝ ነው።
እኔን ይመመኝ።
እኔንም ይመመኝ።
ኑ ልጆቼ፣ አንድ የምነግራችሁ ነገር አለ። ልጆቼ ሁለታችሁንም ከተለያየ እናት በወልዳችሁም በአንድ ላይ እንደ እናት እንደ አባት ሆኜ ነው ያሳደግኳችሁ። እወዳችኋለሁ ልጆቼ።
እኛም እንወዳለን።
እንወዳለን አባዬ።
ማሙሽ።
አቤት።
ልክ እንደ ጨረቃ በልጅነት ከትምህርት ቤት ስትመለስ እናቴ የቀን ስራ ስለምትሰራ እናትህን እየሄድክ ትረዳ ነበር።
እኮ።
አንድ ቀን ከፎቅ ላይ የወደቀ ድንጋይ አናትህን መትቶ አፋፍሰን ሆስፒታል ወስደን ነፍስህን ብናተርፍም አይምሮህን ማዳን አልቻልንም።
አሃ፣ ለዚህ ነው ሞኝ የሚለኝ?
አይደለህም ልጄ።
እኮ
ለረዥም ዓመታት አእምሮ ሆስፒታል ስትታከም ብትቆይም ዶክተሮቹ የአእምሮ የእድገት ደረጃ ጉዳት በደረሰበት ጊዜ ቢቆምም ህብረተሰቡ ላይ ጉዳት ስለማያደርስ ከህብረተሰቡ ጋር ተቀላቅሎ ትምህርቱንም መማር ይችላል ብለው ካርድ ስለሰጡኝ ይኸው ልጄ እየተማርክልኝ ነው።
አሁን እኮ ብዙም ባይሆን ትንሽዬ ለውጥ አለው።
እኮ ለውጥ አለኝ።
ገና ትድንልኛለህ ልጄ። ማሙሽ ብዬ ስም ያወጣሁልህ ቁመትህንና እድሜህን አይተው ሰዎች እንደ ትልቅ ሰው እያሰቡህ እንዳያስጨንቁህ ብዬ ነው።
ማንም አያስጨንቀውም። ምን ያለውለት
እኮ።
ጎሽ የኔ ልጅ፣ ለዚህ አይደል አብራችሁ እንድትማሩ ያደረግኩት። ምናልባት ካርዱ ካስፈለገ እዛ ሳጥን ውስጥ አለላችሁ።
ችግር የለም በቃ አንተ ተኛ፣ እኛ ትምህርት ቤት እንዳይረፍድብን እንሂድ።
ኑ ሳሙኝ ልጆች።
እሺ ተማሪዎች፣ አሁን 1 እስከ 3 የወጡትን እጠራለሁኝ።
ወደ እኔ ወጡ ጨረቃ።
ጣራ ላይ ልበል። ይኸውልህ በአመት ውስጥ ከተማርነው ትምህርት ብዙ X ያልገባባቸውና ጎበዝ ተማሪ የሆኑትን ለማለት ፈልጎ ነው።
እኮ ጎበዝ ተማሪ።
ሶስተኛ የወጣው ተማሪ ልዑል ጸጋዬ በሞራል ተቀበሉ። ሁለተኛ የወጣችው ተማሪ መክሊት ንጉሴ። አንደኛ የወጣው ተማሪ ያሬድ አንዳርጋቸው።
አንተ ነህ እኮ ጨረቃ።
ማሙሽ፣ ለወንድም ማጨብጨቡ ጥሩ ነው። አንተማ ወድቀሃል።
የታለ የወደኩት? አያዩም እንዴ?
ዝም በሉ። ከዚህ በኋላ ማንም ሰው ወንድሜ ላይ እንዲስቅበት አልፈልግም።
እኮ።
ጨረቃ፣ እኛ ቤት ድግስ ነው እንዴ? ቡሌ ልንበላ ነው? ና እንጂ እኔም በላለሁ። ጨረቃ፣ አባዬ ምን ሆኖ ነው አፍንጫው ላይ የተደረገለት? ጉንፋን ይዞት ነው እንዴ?
አባ ተነስ፣ አባ አባ ተነስ፣ አባዬ ተነስ። አንደኛ እኮ ወጥቶ ሰርተፍኬቱ አንዴ ተነስና የለኝ አባ አባ ጎበዝ ብለህ ኧረ ግንባሬን ሳመኝ።
ጨረቃ አታልቅስ፣ አታልቅስ።
እኔና ማሙሽን ለማን ጥለህ ነው የምትሄደው? ተነስ።
ጨረቃ አታልቅስ፣ አታልቅስ። የት ልሄድ ነው? የት ልሄድ ነው?
ማሙሽ አባዬ እኮ ሞተ። ከዚህ በኋላ አይመለስም።
ለምን?
አባዬ ተነስ።
ጨረቃ አብረን እንሄዳለን። እሺ አብረን እንሄድ የለ አባዬ።
አባዬ ከትምህርት ቤት እኮ እርቦን የመጣ ነው። ናና ስራልን። አባዬ ተነስ፣ ተነስ።
አባዬ ለምንድን ነው ዝም የሚለኝ? ጨረቃ ለምንድን ነው ዝም የሚለኝ? አያወራኝም እንዴ? ጨረቃ አታልቅስ፣ እንዴ አታልቅስ፣ አታልቅስ።
አባ ተነስ፣ ተነስ።
አንተ ጨረቃ፣ እሺ እኔም ላልቅስ?
እኔ እንጃ እኔ ምን አውቃለሁ። አባ ተነስ፣ አባ ተነስ።
ጨረቃ ተነስ፣ ተነስ፣ ተነስ።
አባዬ ተነስ።
አባዬ፣ አንተ አባዬ። ወጥ አሁንም እንዴ?
እንዴ ወጥ እየሰራ ነው?
አዎ።
እንዴ ሽንኩርቱ ከትፈህ ሳታስገባው ነው እንዴ ሽሮውን ዝም ብለህ የምታንበጫብጨው?
እኔ እኮ መክተፍ ስለማልችልበት ነው። ሽሮውን ላፍላውና አንተ ስትመጣ ከትፈህ ትጨምራለህ ብዬ ነው።
እሺ እኔ ከትፌ እጨምረዋለሁ፣ ግን እንደዚህም ይሰራል። እሺ
እኮ ይሰራል። እንደ አባዬ ግን የሚጣፍጥ አይመስለኝም።
አልሰማሁም፣ አልሰማሁም። ወንድሜ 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 አልሰማሁም፣ አልሰማሁም፣ ጓዴ አልሰማሁም፣ ወንድሜ አልሰማሁም።
የአባዬ መሞት ነው ያልሰሙት?
አዎ ልጄ አልሰማሁም፣ አልሰማሁም።
ታዲያ ለምን ሳይሰሙ ያለቅሳሉ?
ይኸውልህ ማሙሽ አልሰማሁም እኮ ሲሉ ዛሬ ነው የሰማሁን ለማለት ፈልገው ነው።
እኮ ዛሬ ነው የሰማሁት። በሉ አሁን አልቅስ።
አልሰማሁም ጓዴ አልሰማሁም፣ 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 አልሰማሁም ልጄ።
እሺ
የኔ ማር፣ የኔ ቆንጆ፣
የኔ ልዕልት፣ የኔ ሚሊዮን፣
የኔ ATM card፣
የኔ ዶላር።
ደግሞ እኮ እንዴት እንዳሳመርሻት
እንዴ! ልዕልት አስመስዬ ነዋ። ስሚ፣ የህይወቴ መሰረት የገቢ ምንጭ ናት እኮ።
ደግሞ እኮ እንዴት እንዳደገች። ቆይ የገንዘብ ምንጭ መሆኗ ገባት እንዴ?
ያወቅሽ 3 ወር ሙሉ ያለኝን እኮ ፎጭ ያደረኩት እንደዚህ እንድተፋፋ ነው።
ቆይ ግን ለምንድን ነው ሰውየው ጋር stage ይዘሻት የማትሄጂው?
እንዴ?
ልጅ መውለድ እንደሚፈልጉ ነግረሽኛል። ሲያዩዋት እኮ ይበልጥ ነው የሚጓጉት።
አንቺ ጅል፣ የካዝና ቁልፍ በአደባባይ ላይ ዝም ብሎ ተንጠልጥሎ ይሄዳል እንዴ? ደበቅ ነው የሚደረገው። እሺ ለጊዜው አንቺ ጋር ትደበቅ። ከዛ በኋላ እኔ ነገሮችን አመቻችቼ ይዘሻት ነይ ስልሽ ሄዳ ያንን የሀብት በር በርከት አድርጋ ትከፍተዋለች። እሺ
እሺ በይ አሁን ነይ ቶሎ እንሂድ። ሄደሽ የሚልሽን እስክትነግሪኝ ጓጉቻለሁ። ትንሽ ቶሎ በይ።
ጨረቃ፣ አባዬ ስለሞተ ነው ጥቁር ልብስ የተገዛልህ?
ይኸውልህ ከቤት ውስጥ ሰው ሲሞት ወይም ደግሞ ሲታዘን የሚለበሰው ጥቁር ልብስ ነው። እሺ።
ማን ያለው?
ማን ያለው ማለት?
ትምህርት ቤት ስንሄድ ዩኒፎርም ልበስ የሚሉን መምህር ናቸው። ሰው ሲሞት ጥቁር ልበስ ያሉ ማን ናቸው?
እኔ እንጃ፣ ባህል መሰለኝ።
ማን ነው ባል የሚባለው ሰውዬ?
እኔ እንጃ። በቃ ልበሱ ሲባል እኛ ለበስን።
እኮ ለበስን።
እንዴት ነው ግን ያምርብኛል
የሀዘን ልብስ ደግሞ ያምርብኛል አይባልም።
እኮ አይባልም።
Hello Dad፣
የት ነህ ኤልያሴ?
ምን ነው ፈለከኝ?
አዎ አዎ ፈልጌሃለሁ።
መጣሁ። እሺ እመጣለሁ።
ፈጠን ብለና ቶሎ በል። መጣህ ልጄ?
አዎ Dad፣ ምን ነው በሰላም ነው?
ኧረ ሰላም ነው ሰላም ነው። እንኳን ደስ አለህ። ደስ ብሎኛል። ናሳመኝ ናሳመኝ ልጄ። ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል።
ምንድን ነው እንደዚህ በደስታ ፍንክንክ ያደረገህ?
አዎ ደስ ብሎኛል፣ ግን ትንሽ ስህተት ሰርቻለሁ። ይቅርታ አታደርግልኝም?
Dad አስጨነከኝ እኮ። የምን ይቅርታ ነው ንገረኝ እንጂ።
ሴት ልጅ ወለድኩኝ። አንተም እህት አገኘ ኤልያስ። ምን ነው ደስ አላለህም እንዴ?
ግን ልጅቷ ከየት ተገኘች? ማለቴ እንዴት ተወለደች?
አዎ ኤልያስ፣ ቅድም ስህተት ያልኩ እሱ ነው። ከሰናይት።
ሰናይት ሰራተኛችን?
አዎ።
Hello ሰኒ፣
እንዴ በሰላም ነው? አስጨነቅሽኝ እኮ።
አትጨናነቂ ጓደኛዬ፣ ሁሉም ነገር ተሳክቷል። አሁን ኤልያስም አባትየውም ደውለው ነበር። ነገ ጠዋት ልጅሽን ይዘሽ ነይ ይሉኝ መሰለሽ። ስሚ ኤልያስ ግን እንደዚህ ባንዴ ስሜታዊ ሆኖ ደስተኛ ይሆናል ብዬ አልጠበቅኩም ነበር።
እንዲህ ወይኔ በእናትሽ በጣም ነው ደስ የሚለው። ቆይ እሺ አባትየውስ? እሺ ኤልያስ ግን እንዴት ተስማማ?
የሆነው ሆኗል። እህት ስላገኘው በጣም ደስ ብሎኛል። እስከ ዛሬ ለበደልኩሽ ነገር ሁሉ ይቅርታ አድርጊልኝ። ነገ ጠዋት እህቴን ይዘሽልኝ ነይ አይለኝ መሰለሽ። በይ ለማንኛውም ልጄን ገንዘቤን ይዘሻት ነይ እሺ። ስሟን ራሱ ገንዘቤ ብለው ደስ ይለኛል።
አመጣታለሁ። ቢመሽም አሁኑኑ ነው ይዣት የምመጣው። በቃ አንቺ እስከዛ አረፍ በይ።
እሺ እሺ፣ ቻው።
እሺ። ገንዘቤ ገንዘቤ ገንዘቤ፣ እናትሽ ጋር ልንሄድ ነው።
ውይ መጣችሁ? ኤልያስዋ ምን ነው አንቱ? እኔ ከማህፀን የወጣ አንድም ፍሬ የለም። እንደው ችግሬ ጠንቶ ገንዘብ ሲያስፈልገኝ ጊዜ ነው የአባተኔ ልጅ መሻት አይቼ ከአንዲት ወዳጄ ልጅ ተውሼ ወለድኩ ያልኳቸው ሄጄ እባክህን ሰይጣኑ ሽኩ ብሎኝ ነው። እንደ ኤልያስ ወይ ዛሬ ማረኝ እባክህን። እኔ ምንም የወለድኩትም ልጅ የለም እባክህን።
ስለዚህ አንቺ መግደል ነዋ ሰላም ያመጣው።
ኧረ እባክህ ኤልያስዋ ተው፣ ኧረ ፈጣሪን ፍራ፣ ኧረ ስለ ወላዲቷ ብለህ እባክህን እባክህን ኤልያስዋ እባክህን
ግን እኮ ልጅም ካለሽ ከማንኛውም ሰው ጋር ወደ ቤታችን ብትመጣ ከመጣ ሰው ጋር ልክ እንዳንቺ ነው የምገላችሁ።
እባክህን ኤልያስ።
አባዬ አንተ ለምንድን ነው አበባ የሌለ? ስላልገዛንልህ? እርሱ ደግሞ ብቻዎትን ያደርጋሉ። አበባ ብድር ነው። እሺ መልስለታለሁ። አባዬ አሁን ደስ አለህ?
ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት፣ ፍሬው ያማረ ዘር።
ኤልያሴ።
አቤት።
ከዚህ ዊልቸር ላይ ሶፋ ላይ ታደርገኝ ልጄ እንደው ስትመጣ ስታይ ደስ እንዲላት።
እንዴ?
ምን ነው?
አይ daddy፣ አሁን ቆይ የ2 ወርና የ3 ወር ልጅ ሶፋና ዊልቸርን በምን ለይታው ነው?
ደስታው እኮ አስክሮኝ ነው ኤልያሴ።
ገና ደስ ይላል፣ ደስ ሲበል daddy ዬ። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት፣ daddy ደስ ይለዋል ልጅ ሲወለድለት። አባ።
ወይኔ ልጅ ልጅ አገኘው። ባትጋሩኝ ባትገኝ። ወይኔ ልጅ አገኘው። ወይኔ ትንሽዬ ሰው እንትና ባትጋራኝ ባትጋራኝ።
ማን ነው የሚጋራ? ወርቅ ያገኘ መሰለን? ወደዛ ጠጋ ብትል 50 የጣለ ህፃን ታገኛለህ።
የት አሉ? ማን የጣላችሁ? ማን ረስቶሽ ሄዶ ነው? አይዞሽ በቃ አሁን ወደ ቤት እንሄዳለን። እሺ ደግሞ ባትጋሪ ስላልኩ ማንም አይመስለኝም። እንኳን ደህና መጣሽ ወደ ቤታችን። ቤታችንን አየሽው? አትተኚ። አሁን ነው እንደሚተኛው? ማታ ነው የሚተኛው። እንዴ ምን ሆነሽ ነው? ሞኝ ነሽ እንዴ? አባዬ ቢኖር ደስ ይለው ነበር፣ አስተዋውቃችሁ ነበር። እሱ ግን ሄደ፣ አይመጣም አለኝ ጨረቃ። ጨረቃ ግን ካየሽ ደስ ነው የሚለው፣ ይወድሻል። አየሁሽ አየሁሽ ጨረቃ ልጅ አገኘ።
ልጅ ማለት?
ልጅ ነው ልጅ እንትን ትንሽዬ ሰው።
ከየት አመጣ?
እዛ አባዬ መቃብር ጋር ሄጄ ስመለስ ወድቃ አገኘኋት። ከዛ ባትጋሪ ባትጋሪ ብዬ።
ማን ነው በዚህ ኑሮ ውድነት የተጣለ ልጅ የሚጋራ?
ማነው?
ሆድ አላት እኮ።
አላት እንዴ? አዎ አላት። ትንጥዬ የኔ ግን ግብዳ ነው።
ሆድ አላት እኮ ያልኩት ትበላለች ለማለት ነው።
እኮ ትበላለች።
እናንተ የመጠበጥ ከሆን ሽሮ ልበላለ ነው።
እሺ እንትን ትብላ በቃ ከረሜላ ማስቲካ ምናምን ትብላ።
ትቀልዳለህ እንዴ? እንዴት ነው ከረሜላ በልታ የምታድገው? በላሁኑ ስርዓት እና ያገኘበት ቦታ መልሳት።
ኧረ አልመልስም። እምቢ እምቢ። እንዴ ባለቤቶቹ ከፈለጉ እዛ ሌሎች የወደቁ 50 ህጻናት አሉ ብለዋል። እነሱን የወሰዷቸው፣ እኔ ፋንታዬን ወስጄ።
ማንም ሰው እኮ በዚህ ኑሮ ውድነት የተጣለ ልጅ አያነሳም። ይሄ ሁሉ ልጅ እኮ ጎዳና ላይ የቀረው እንዳንተ የሚያነሳው ሰው አጥቶ ነው።
ምን ነክቷት ይሆን? ስልኳም አይሰራም። በጠዋት ነበር እኮ እመጣለሁ ያለች።
እንደዛ በደስታ ጮቤ ያስረግጣን እኔም እህቴን ለማቀፍ እንዲህ ጓጉቼ እንደነበር።
እኔስ ብሆን በዚህ መጨረሻ ዘመን ያገኘኋት ልጅን ለማየት በጣም ጓጉቼ ነበር።
ወይ ደግሞ አሁን እኮ የዘንድሮ ሰው አይታመንም። ይህንን የውሸት ድራማ እየተጫወተችብን ይሆን?
በፍጹም አይመስለኝም። የሆነ ነገርማ ገጥሟት ነው የሚሆነው።
ታዲያ አይነገርም Dad፣ አይነገርም። ይሄ እንደዚህ ሆኛለሁ፣ እንደዚህ ጉዳይ ገጥሞኛል ተብሎ አይነገርም። ምን አለበት ያለችበትን የገጠማትን ነገር ብታሳውቀን። እኛ እንደዚህ ቁጭ ብለን እንደምንጨነቅ አይገባትም።
ወይኔ እግሬ መያዙ።
ተው እንጂ አባ፣ ተው እንጂ። ለምን ታማራለህ? አታማር፣ ተው እንጂ። ደግሞ እኔ ልጅ አለሁልህ አይደል እንዴ? እኔ ልጅ እኮ ከጎን ነኝ ያለሁት። ደግሞ ይኸውልህ እውነት የወለድከው ልጅ እውነት ከሆነ የገባችበት ገብቼ ነው ማመጣልህ።
እስቲ ለልጄ የዱቄት ወተት ስጪ። መቼም ሳትወልድ ብላ ነው።
ወይ ስምንተኛው ሺ በዚህ እድሜ ልጅ አለኝ እንዳትለኝ።
ወይ ስምንተኛው ሚሊዮን አይሻልሽም? ግዴታ ልጄ ለማለት መውለድ አለብኝ እንዴ? እኔና ወንድሜ የተጣለ ልጅ አግኝተን እያሳደግን ነው።
እንደሱ በለኛ ታዲያ።
በዚህ ዘመን እንደናንተ አይነት ልብ ያለው ሰው ያለ አይመስለኝም።
ሞልቶ የማይታወቁት እኮ እንደነንትና በቴሌቪዥን ቀጥታ ስርጭት እየረዳን ነው ብሎ ስለማያስለቅሱን ነው።
እሺ ይሆናል።
እሺ ወተቱን ስጪኝ።
እሺ።
እኔ ስላልበቃሽ የጨረቃ ልብስ ላልብስሽ ብዬ እኮ ነው። ወይኔ አንቺ እንደዚህ ትንሽ እየሰው ነሽ እንዴ? ለካ ውይ እግርሽ የት ሄደ እግርሽ?
ምንድን ነው የሚያስቅህ?
እግሮቿ የአንተን ሱሪ አልብሼላት እግሯ ጠፏል።
ይሄ ነው የሚያስቅ? ይሄኔ ምን እንዳደረክ ቢገባት ኖሮ እሷ ነበረች አንተ ላይ የምትስቅም።
ስቃለች እኮ ቅድም ጨረሰች ስቃ።
ቆይ እንዴት ነው እኔን የሚያክል ቁመት ያለው ሱሪ ለእሷ የሚበቃት?
እኮ አይበቃትም። እንደው ቁረጠው።
እሺ ቁመቱን ቆረጥ ነው፣ ወገቡ ምን እናደርገዋለን?
ወገቡ አንድ ዘዴ አለ። አባዬ ድሮ ልብስ ይሰፋቸዋል፣ እኔም እሰፋዋለሁ።
በእናትህ ማሙሽ አታድርቀኝ፣ ደክሞኛል። ይኸውልህ እዚህ ውስጥ ወተት አለን፣ አፍልተን እናጠጣት።
ውይ ወተት እኔም እጠጣለሁ።
በጡጦ ይሁንልህ።
አይ በኩባያ።
ኧረ በእናትሽ ይሄን ሰውዬ አንድ በይው። እኔ ገና ሳላድግ ሁለት ህፃን እኮ እያሳደግኩ ነው። ደግሞ ይኸውልህ እናሳድጋታለን ብለሃል። ከነገ ጀምሮ ስራ ትጀምራለህ።
ሚዛን ሚዛን አለ፣ ሚዛን ሚዛን። ወንድም ያትመዘን ሚዛን አለ፣ ቆንጆ ሚዛን። ሰው ሁሉ መመዘን ፈራ እንዴ? ወንድሜ ሚዛን አትመዘንም?
የኑሮ ውድነት ገለባ አድርጎኝ ምን በላው ብዬ ነው የምመዘነው?
ቁርስ ግን
ቁርስና መክሰስ እኮ ከኢትዮጵያ የምግብ ስርዓት ወጥቷል። አልሰማም?
ኧረ አልሰማውም።
በል እንግዲህ ስማ፣ ቁርስ የሚጀመረው ከምሳ ነው፣ እሱም ከተገኘ ነው።
እኔ ጠዋት ከእንቅልፌ ስነሳ ቁርስ በልቻለሁ።
ጭራሽ ተኝተህ መተኛት እኮ ድሮ ነው የቀረው።
ኧረ አልቀረም። እኔ ተኝቼ ተነስቻለሁ። ጨረቃም አዲሱ ሕፃንም ተኝተው ነበር። ለሽንቴ ስነሳ አይቻቸዋለሁ።
ምን አዝግ ነው በእናትህ። ስንት ነኝ? ስንት ነኝ?
በዚህ ጋር አይታየኝም፣ አይታየኝም። ቆይ ዘር እንኳን ደስ አለ። ዜሮ ነህ።
የኔ ኪሎ ነው ዜሮ።
ጨረቃ ነው ዱላዋ ጋር ቁጥሩ ያለ።
አንተም ብሎ ሚዛን መዛኝ እንካ።
እሺ ወንድሜ አትጥፋ። እሺ በኋላ አምና ደንበኛ እንሆናለን። ሚዛን ሚዛን አለ ሚዛን ሚዛን። ጨረቃ።
እንዴ ማሙሽ መጣ?
ልጃችን አደገች።
እንዴ በቅርቡ አንዴ የመጣችው በአንዴ እንዲህ ለጥጠላት ነው እንዴ የምታርገው?
ኧረ እንዳለጥጣት ቀስ ብላ ትደግ። የት እንሄዳለን? ብታይ ጨረቃ፣ እዛ መንገድ ላይ ልብስ የሚሸጡት ጋር ሄድኩኝና ልብስ ልገዛላት ብዬ አመቷ ስንት ነው አሉ።
እና ስንት አመቷ ነው አልካቸው?
እንትን ጠዋት ስወጣ እንደዚህ ከእንደዚህ ነበረች አልኳቸው።
ብዬ የምትጮት መሰለህ እንዴ ከአራት ከግማሽ ብለህ የምትለካት?
ትልቅ እንዳይሆንባት እኮ።
እኔ የምልህ ማሙሽ፣ እስካሁን ስም ሳናወጣላት አይገርምም?
ወይ። እኛ ነን እንዴ የምናወጣላት?
እንዴ እና ማን ነው የሚያወጣላት?
ትልልቅ ሰዎች አባዬን የሚያክሉ ነው የሚመስለኝ የነበረው።
ኧረ የኔ ሚጢጢ ራስን እንደ ጩጬ ልጅ ነው የምታየው። አንተ እኮ 30 ዓመት የሞላ ትልቅ ሰውዬ ነህ።
አይደለም 35 ነው።
35 ነው?
አዎ እኮ 35።
እሺ እሺ፣ አሁን ስም እናውጣላት። ማንም በላት።
ማንም በላት፣ ማንም በላት፣ ማንም በላት። እሷ በላት።
ለምን ከተማችን ውስጥ ካለው አደባባይ የአንዱ ስም ብታወጣ አደባባይ የአንዱ ስም ብታወጣላት አይሻልም?
ይሻላል። አብዮት አደባባይ እንበላት።
ይኸውልህ ስም ሲወጣ ዝም ብሎ አይደለም፣ ትርጉም ቢኖረው ጥሩ ነው። ዝም ብሎ ይሄ ቲቲ ቢቲ ቡታንቲ ምናምን አይደለም። አሁን ለምሳሌ እሷን ያገኛት አባዬ ቀብር ጋ ሄደህ ስትመለስ አይደለ?
አዎ።
በቃ አባዬን የሚያስታውስ ስም ቢሆን ጥሩ ነው።
እሺ ጥሩ ነው። አባዬን እንድታስታውሰን በቃ በአባዬ ስም አንዳርጋቸው በላት።
አቶ ስም ጨምርበት።
ቆንጆ ነው። አቶ አንዳርጋቸው።
እሷ እኮ ሴት ናት። አንዳርጋቸው ደግሞ የወንድ ስም ነው። የሴት ስም አውጣ።
ኡፍ፣ ጨረቃ ጨነቀኝ እኮ። በቃ አንተ አውጣላት።
እሺ አባዬ ሲሞት በምትኩ እሷን አገኘና ለምን ምትክ አንላት?
አዎ። እኮ ምትክ።
ምትክ በቃ።
ምትክ ምትክ
ምትክ ምትክ ምትክ።
ለምትክ ለምትክ። ጨረቃ ቁርስ ደርሷል ብሏል። እጅሽ ታጠቢ።
እሺ፣ ምንድን ነው ቁርስ?
እንኳን ደስ አለሽ። ዛሬ ቁርስ የምንበላው በሶ ነው።
ምን ታከብዳለህ? ለበሶ ወይም ብጥብጤ ነው ወይም ጭብጤ ነው።
ኧረ አትከራከሩ፣ ብጥብጤ ነው። አይዟችሁ፣ ለታኮ ደግሞ የተቀቀለ ድንች አለላችሁ።
አረ በሶና ድንች ሆዳችን ውስጥ አመታ እንደተረበት።
ጥሩ ነዋን ማታ ከሰራ። ያው ባለቤቶቹ ባይታወቁም ሀገራችን ላይ ብዙ ፎቅ ስለበዛ አሽገን በኪሎ እንሸጠዋለን።
እኔም እሸጣለሁ።
አንተ ከመዘንክልን ይበቃል። ብቻ እንደ ስጋ ቤት ሚዛን እንዳታጭበረብር።
ኧረ ማጭበርበር ብልግና አይደል እንዴ?
ዘንድሮ እኮ ታማኝነት ሞኝነት ነው።
ሞኝ ማን ነው ሞኝ? እኔ ነኝ ሞኝ?
አንተማ የአራዳ ልጅ ነህ።
እኮ።
ሞኝ ያራዳ ልጅ ማሙሼ።
የአራዳ ልጅ ደግሞ ማለት ለሰው ሟች ማለት ነው።
እኮ ያራዳ ልጅ።
ኑ አሁን ገተናማታችን እነሱ። ማሙሼ ልቤ።
ወይዬ ምትኬ።
አንተ መሰለና ስላለ በጣም በጣም ደስተኛ ነኝ።
እኔም አንቺን የመሰለች ልጅ ስላለ እበጥ ደስተኛ ነኝ።
ምንድን ነው እበጥ?
እበጥ አታውቂም? እበጥ ማለት እጅግ በጣም ጥሩ እወድሻለሁ ማለት ነው። ከጨረቃ ፈተና ወረቀት ላይ አይቼ እኮ ነው ደፍኖት።
ከፈተናዬ ላይ አይተህ እበጥ ካልካት ከደብተሬ ላይ ደግሞ አይተህ የኔ መልመጃ በላት።
እሺ የኔ መልመጃ።
ጨረቃ ልቤ።
ወይዬ ምትክ ልቤ፣ የኔ ጣፋጭ፣ የኔ ሚጥሚጣ።
የኔ ድንች። ምን ነው አንተ ሚጥሚጣ አላልካት? ሰራሁልህ።
ጨረቃ ልቤ እበጥ ውድድ ነው ማለት።
በእኔ እያሾፍሽ ነው አይደል?
ኧረ እኔም እበጥ ነው ውድድ ማደርጋችሁ።
እኮ።
እናንተ ተደራጅታችሁ እኔን ማሰቃየታችሁ ነው።
አንድ እኮ ነን። እኔ ትልቅ ስለሆንኩኝ እሷም ትልቅዬ እንድትሆንልኝ ነው እንጂ ስራ የምንሰራው አንድ ላይ ነው።
እኮ። እሱንማ አየ ነው። አብራችሁ እየሰራችሁ ልማቱን እያፋጠናችሁት አይደል? ይኸው ከሚዛን ተነስታችሁ ቁጥር 2 ጀብሎ ከፈታችሁ።
ገና ምን አታለ ቁጥር 3 እንቁላል እንጀምራለን።
አንቺ ሚጥሚጣ፣ እስቲ ልባላችሁ እንቁላል ጀምሩ። ልማታችሁን ነው የማደናቅፈው።
ኧረ አጭበርባሪ ተብለህ በሬዲዮ ነው የምትታየው።
አጭበርባሪ አይደለም አሸባሪ ነው ሲባል።
ኧረ እኔ አልቻልኳችሁም
እኮ።
ያው እንግዲህ ሰውነቴም እየደከመ ነው። ካልጋ መውረድም እየከበደኝ ነው። በፍርድ ቤት የሚጸና የኑዛዜ ቃሌ እንድትቀበሉ ነው ያስጠራኋችሁ።
Dad፣ አሁን ኑዛዜ ለምን አስፈለገ? አሁን እኮ በጣም ደህና ነህ። ለምን ታስጨንቀኛለህ?
እንግዲህ በኢትዮጵያ ፍትሐ ብሔር ሕግ መሰረት በውርስ ጉዳይ ላይ ከምንም በላይ ቅድሚያ የሚሰጠው በኑዛዜ የሚደረግ የውርስ አይነት ነው።
ጥሩ፣ እንደዛ ከሆነ ኑዛዜን ጻፍልኝ። ቤቴ፣ ሀብቴን፣ ንብረቴን፣ መኪናዎቼን ጨምሮ ከ100 ሚሊዮን ብር በላይ እንዳለኝ ኦዲተሩ ይህን ሪፖርት ሰጥቶኛል።
120 ሚሊዮን ብር ነው የሚለው።
ጥሩ ነው፣ ጻፈው። ግን ውስጤን ትንሽ ቅር የሚለኝ ከአብራኬ የተገኘች ሴት ልጅ እንዳለችኝ ይሰማኛል።
Dad፣ ምን ማንም ከመሬት ተነስቶ ሴት ልጅ አለ ስላለ ታምናለህ እንዴ? አሁን ብትኖር እኮ ትመጣ ነበር አይደል እንዴ?
ማን ያውቃል? ገንዘብ የማይሰራው ነገር የለም። ውርሱን እንዳትጋራ አንተ አጥፍተሃት።
በስመ አብ በስመ አብ በስመ አብ ወመንፈስ ቅዱስ። ምን ነው Dad፣ ምን ነው? እኔ እኮ እንደው በመጣችና ቤት ያለውን ሀብት ጠቅላላ በሰጠኋት ብዬ የምመኝ ሰው እኮ ነኝ እኔ። ለምን እንደዚህ? ውይ።
ጠቅላላው ቀርቶባት ግማሹን 60 ሚሊዮን ብር ስጧት።
የብሩን ቁጥር ታስቤ ስጡኝ አሰማችሁ።
አንቺ እባክሽ ይበቃሻል። ዓይንሽን በኩርኩም እንዳለሽ።
እስቲ እንዴት ትናገኛለህ? አስብረ ማግኘት አለ ፀሐይ መንቃቃ።
ምንድን ነው ምትክ?
ይና አስብሬ ነስድ።
ኧረ ስጡኝ። ለምንድን ነው ስጡኝ? ጨረቃ ይቆጣናል። ጨረቃ ባይቆጣ ትወስዱታላችሁ።
ልቀቀኝ። ምን ይመስላል? በጥፊ
እንዲህ
አንቺ ደግሞ ወደዛ ሂጂ።
አትገፍትራት። ምትኬን ይገፍትራታል እንዴ? ምንድን ነው ላብላ እንዴ?
ምንድን ነው የምታበል?
ዶክተር ማሙሽ እንዴት ነው ተሻለው?
እናንተ ናችሁ አስታማሚዎቹ?
አዎ እኛ ነን።
ሌላ ሰው የለም? ተለቅ ያለ እናት አባት?
የለም፣ በቃ እኛ ነን ለኛ ያለ ነው።
ማሙሽን አንድ ገብተን ነው።
ማሙሽ አልነቃም። ከዚህ በፊት ጭንቅላቱ ላይ ጉዳት ስለደረሰበት አሁን ድጋሚ ሲደገምበት ህመሙ እየከፋ አድርጎበታል። ስለዚህ እዚህ ትንሽ ቀን ተኝቶ መታከም አለበት። መድኃኒት አዝለታለሁ። ሄዳችሁ ገዝታችሁ ትመጣላችሁ።
እሺ እንገዛለን፣ ግን አንዴ ገብተን ነው።
በእናትህ አንዴ ገብተን ነው። አንዴ ማሙሽ ናፍቆን ነው።
ገብታችሁ ታዩታላችሁ፣ ግን ምንም ነገር እንዳትነኩት።
እሺ ምንም አንነካም።
አይሞትብንም አይደል?
ኧረ አይሞትም። ዶክተሩ እኮ ደህና ነው ብሏል። ደግሞ መድኃኒቱን ገዝተንለት ሲወጣው ደህና ይሆናል።
10 ብሩን ቢወስዶች ይሻል ነበር። እኔ ነኝ ያስደበደብኩት።
ኧረ አንቺ ምንም አላደረግሽም እኮ። አሁን መድኃኒቱን ግዙለት ስለተባለ ሄደን እንግዛለት።
እዛ ማዘሽ ማሙሽ የለብኝ።
ከቤት ነው። ይህ ሽማግሌ ደግሞ ምን ፈልጎ ይሆን? አቤት። መቼ? አሁን? እሺ መጣሁ።
ምን ሆነ ነው?
ሽማግሌ ሞተ ነው የሚሉት።
ምን አባት ሞቱ?
አዎ።
እና አባት ሞቶ ነው ተረጋግተህ የተቀመጥከው? በልና
ቁጭ በል። ምን ያጣድፍሃል? ዘንድሮ ምን ጥሩምባ ይነፋ እድር ይሰብሰብ አትልም። ገንዘብን ይጭነቀው። ቀብር አስፈጻሚ እንደሚሆን ያደርጉልሃል።
አረ በፈጠረ ጨካኝ አትሁን፣ እንሂድ።
እሱ ነው ጭካኔ ያስተማረኝ። እኔ ህይወቴን ሙሉ ከስሩ ሳልጠፋ ለማያውቃት ትናንትና በወሬ አለች ለተባለች ልጁ አይደል እንዴ ከመጣች ግማሹን ሀብት ትውረስ ያለው?
አንተ የራስ ጉዳይ ነው። እኔ ሄጄ እርሜን አወጣለሁ።
ምትክልቤ ስምር ሸቀልሽ።
400 ብር ሸቅያለሁ።
እንዴ እንዴት አድርገሽ?
እቃዎቹን በገዛንበት ለሌላ ጀብሮ ሸጥኩት።
አሪፍ አድርገሻል። በቃ እኔ መድኃኒት ግዛለት ስለተባልኩ ሄጄ ልግዛለት። አንቺ የቀረችውን ሽጭ። እሺ።
እቃው እኮ ምንድን ነው የምሸቅጠው?
በቃ ያለችውን ሽጫት። ለነገ ደግሞ ሌላ መላ እንፈልጋለን። እሺ ቻው።
እዛ ዘንተኞችን ላለመረበሽ ነው እዚህ በግላችን እናውራ ብዬ መጣሁ። እሺ ምን ደረስክ?
ፍርድ ቤቱ የኑዛዜውን ቃል ለማስፈጸምና የልጅቷን መኖር አለመኖር ለማረጋገጥ የልጅቷ እናት ፎቶ ከውርሱ ሁኔታ ጋር ተያይዞ በጋዜጣ እንዲወጣ አዟል።
የእናትዬ ፎቶ ከየት ተገኘ?
ልጅቷን ታቅፋ የተነሳችውን ፎቶ አባት ሰጥተውኝ ነበር።
አሃ፣ ለዚህ ነዋ ያ ሽማግሌ ልጅ እንዳለው እርግጠኛ የነበረው። ታዲያ አንተ ለምን አልነገርከኝም?
ስራዬ ጥብቅና እንጂ ለአንተ ወሬ ማቀበል አይደለም። ከጥብቅና ስነ ምግባር አንዱ ደግሞ የደንበኛን ሚስጥር መጠበቅ ነው።
እሺ ቢያንስ ብዙ የማይነበብ ጋዜጣ ላይ አውጡት።
እንደውም በመላ ሀገሪቱ ሰፊ ተደራሽነት ባለው አዲስ ልሳንና አዲስ ዘመን ጋዜጣ ላይ ነው የሚወጣው።
ምን አንድ ጋዜጣ አይበቃም እንዴ? ምንድን ነው እሷ ዘፋኝ ነች እንዴ ሁለት ጋዜጣ ላይ የምትወጣው?
ምንም ማድረግ አይቻልም። የኑዛዜውን ቃል ለማስፈጸም ፍርድ ቤቱ ያወጣው ትዕዛዝ ነው።
ጥሩ፣ የ60 ሚሊዮን ሎተሪ ናት ብላችሁ ለጥፋችሁ ቤቱን ልጅ በልጅ አድርጉት። ወይኔ ኤልያስ።
አረ ዶክተር፣ እኛ ውጪውን አልቻልነውም። ማሙሽ መቼ ነው የሚወጣው?
የተወሰነ ቀን የመቆየት ግዴታው ነው። እኔም ቶሎ ድኖ እንዲወጣ የሚችለው ሁሉ እረዳቸዋለሁ። እናንተም ድኖ እንዲወጣ ከፈለጋችሁ የምትችሉት ሁሉ ማድረግ ይጠበቅባቸዋል።
ማሙሽማ እንዲድን እንፈልጋለን፣ ብር የለንም እንጂ።
ችግር የለውም ምትክ፣ ከየትም ብለን እናመጣለን። እሺ ብቻ ማሙሽ ይዳንልን። እሺ።
እናቴ አሞብኝ ነው በማርያም ብር።
ማሙሽስ እንዴት ነው?
ደህና ነው። አሁን ትንሽ ለውጥ አለው፣ ግን የሆስፒታሉን ቻፓ አልቻልነውም።
እኛም እኮ ከተራ እንደምን ተባሰን 2500 ብር አዋጥተንልሃል። ተቀበል።
አመሰግናለሁ። ለዛሬ አልጋና መድኃኒት ይችልልኛል።
አንቺም እኮ የመንግስት ሐኪም ቤት አታሳክሚው፣ የግልማ ታውቂያለሽ።
የመንግስት እኮ ዘመድ ከሌለ በየት በኩል አልጋ ታገኛለህ? ደግሞ ለማሙሽ ነፍሴንም ሽጬ ቢሆን አሳክመዋለሁ።
አይዞሽ አባቴ፣ እኛም አለን። እሺ።
ለምን ነበር በአስቸኳይ እፈልጋለሁ ያልከኝ?
ጋዜጣው ላይ ከእናትየው ፎቶና ከኑዛዜው በተጨማሪ የችሎቱ የመዝገብ ቁጥር አብሮ ተያይዞ መውጣቱን ታውቃለህ አይደል?
ምን ያላወጣችሁት ነገር አለ? ልጅ ጠፍጥፎ ማምጣት ነው የቀራችሁ።
ስለዚህ በዚህ የመዝገብ ቁጥር እናት ነኝ የምትል ሴት ለፍርድ ቤቱ ደብዳቤ አስገባ።
ምን እናትየው ሰናይ ተገኝታለች ነው የምትለኝ?
አዎ፣ እንደውም ልጅቷ እንዳለች ነው እየተናገረች አለች። ስለዚህ ፍርድ ቤቱ ቀጠሮውን ሲያሳውቅ እነግርሃለሁ። በቀጠሮው ቀን ትቀርባለህ።
በምንም ተአምር እናትየው ልትኖር አትችልም።
ማለት?
እናቴን አሞብኝ ነው በማርያም ብር።
ለምን ድብና አትልም? ይች ገጽ
እናቴን አሞብኝ ነው በማርያም ብር ስጭ።
የኔ ቆንጆ ምን ሆነሽ ነው?
እናቴን አሞብኝ ሐኪም ቤት ብር ስለሌለ ሊያስወጡኝ ነው።
እናትሽ ስሟ ማን ነው?
ሴቱ እኮ አይደለችም እናቴ፣ ማሙሽ ነው ተደብድቦ ሐኪም ቤት ገባ።
እኔ ለእናትሽ ሁሉንም ብር ከፍዬ አሳክምልሻለሁ። እሺ?
ብዙ ብር እኮ ነው፣ ትንሽ ብር መስሎሽ ነው?
የፈለገው ሺህ ብር ይሁን። አንቺ እንደዚህ ከምትሰቃይ እኔ ከፍዬ አሳክምልሻለሁ። እሺ?
እሺ፣ ግን ብሩ እንዳበዛብሽ ከሌላ ቦታ የለመንኩት እንጂ። አሳዝንሽ ነው የምታለቅሽው?
አይ በቃ ይሄን ያዡ። እናትሽንም አሳክምልሻለሁ። ሌላ የምትፈልጊውንም ነገር ሁሉ አደርግልሻለሁ። እሺ?
እኔ ምንም አልፈልግም፣ እናቴን ብቻ አሳክምልኝ።
እሺ። እናትሽ ያለችበት ውሰጂ።
ምትክ ልቤ በቃኝ በቃኝ። በኋላ በጣም ከጠገብኩ ሆዴን ያዞረኛል።
ማሙሼ ልቤ ከራበን ጓላ በቀኝ በአንድ ጊዜ መሻገር አይከብድም?
ወይዘሮ ሰናይት ግን በጣም ጥሩ ሴትዮ ናቸው። ምግብ ገዙልኝ፣ አሳከሙኝ፣ እንደገና ይወዱኛል። ዘመዳችን ናቸው እንዴ?
እኔ እኮ መንገድ ላይ ነው ያገኘኋት፣ ግን ብዙ ነገር ልግዛ ስትለኝ እምቢ ስላት እኔ እናትሽ ነኝ ችግር የለውም ምናምን ትለኛለች።
እንቢ እናትሽ ነኝ፣ ጨረቃ ደግሞ አባትሽ። ከፈለገች ሌላ ነገር ስትሆን
ከአሁን በኋላ እናትሽ ነኝ ካለች ምን ሆኜ ልበላት?
ምንድን ነው አጎትሽ ትሁን።
አንተ አጎት እኮ ለወንድ ነው፣ አክስት ነው የሴት።
እኮ አክስት በቃ እንትን ትሁን። በተደጋጋሚ እኛ ቤት ስለምትመጣ እንትንሽ ትሁን፣ ጎረቤትሽ ትሁን።
በቃ ተዋት፣ እናትና አባት ተይዟል፣ ሌላ እየፈለግሽ ይላታል።
አዎ አለቀ። አሁን ጠገብኩ፣ እንቅልፌም አልመጣም። ምን እናድርግ?
ዘፈን ልዝፈን?
እኔ ዘፍናለሁ፣ እኔ ዘፍናለሁ። አጨብጭቢ አጨብጭቢ። ሳይ ሳይ መድኃኒቴ።
አንተ ይሄ እኮ መዝሙር ነው። እኔ ዘፈን ልዝፈንልህ። አራዳ አራዳ መቻወድና አራዳ አራዳ።
ኧረ በእናትሽ ምትኬ መነጽሬ እንዳፈነክችው።
እሺ ጨረቃ፣ አሁን ግን በቃ ከዚህ በኋላ እስከ ዛሬ ሰልባጅ ለብሳችሁ አይደለ? አሁን ግን ይበቃል።
እኔ የምለው እኛን የመሰለ ቤተሰብ ጠፍቶብሻል እንዴ?
እንዴት እንደዛ ልትል ቻልክ?
ደግነትሽ እኮ ከድህነታችን በልጦ ሸክም ሆነብን።
ለሰው ጥሩ መሆን ጥሩ ነው። እሺ
ነው ወይስ እና እያጅቦነሽ?
እንዴ አንተ የምን ሙስና ነው የምታወራው? እኔ ምንም የማውቀው ነገር የለም።
አይዞሽ እመኚ፣ እንደዛ ከሆነ ድርሻዬ ስለሆነ አይኔን ሳላሽ ነው የምቀበልሽ።
በስመ አብ ጨረቃ ግን ምላስ በጣም ከባድ ነው።
ምላስ ቢከብድ ትርፉ ምላስ ሰንበር ነው። ዋናው ኪስ ሲከብድ ነው።
እሺ በቃ ላውራበት፣ አፋፌ ናት በለው። እሺ
ማውራት እኮ ያሳስራል ብዬ ነው። ያቺ ሁሌ በብረት ውስጥ የምትታሰረውን ወፍ ታውቂያታለሽ?
Parrot?
እሷ ሁሌ በሰማይ ላይ እንደ ልቧ የምትንዣብበው እርግብ አንድ ቀን ልትጠይቃት ሄዳ ምን ሆነሽ ነው የታሰርሽው ስትላት ስለማወራ ነው ብላ መለሰችላት ይባላል። ከዚህ ደግነት ጀርባ ምንም ተንኮል ከሌለ ወንድሜን ስላሳከምሽልኝ አመሰግናለሁ።
ምንም አይደል።
ኧረ ምንም ምነው አታቀያት። እነሆ ወገኖቼ፣ ይቺን ሴት መንግስት ይላክብን ፈጣሪ ባይታወቅም ድህነት በቃችሁ ቡትቷችሁ ጣሉ ብላ አዲስ cover ይዛላችሁ መታለች። መስሚያ የላቸውም። ይሄኔ በህልማቸው ቅቤ እየጠጡ ነው።
ወይኔ ልጄ።
ልጄ ልጄ ነው ያልሽው?
የምን ልጅ? ኧረ እኔ ምንም ልጅ አላልኩም።
ለካ ልጅሽ መስዬሽ ነው ቀኑን ሙሉ ተተክለሽ ስታይኝ የነበረው። እኔማ እንደ ኩላሊት አይንና አፍንጫ መሸጥ የተጀመረ መስሎኝ ዋጋ አውጥቼ ልቸበችባቸው ነበር።
እንዴ ጨረቃ፣ ስለምን ልጅ ነው የምታወራው? እኔ ምንም ልጅ አላልኩም።
አንቺ ሴትዮ ተሳስተሽ የሰው ቤት ገብተሽ ብቻ እንዳይሆን።
እንዴ አንተ ምንድን ነው የምቀባጥረው? ይልቅ ቀስቅሳቸውና ልብሱን ይለኩት፣ ካልሆናቸው ደግሞ ወስደን እንቀይረዋለን።
ቀስ የምን መጮህ ነው? በእኛ ላይ የመጮህ መብት ያለው ሆዳችን ብቻ ነው።
እሺ ቀስቅሳት።
አንቺ ምትክልቤ ተነሺ።
ጨረቃ ልቤ መጣ እንዴ? የት ሄደህ ነው የቆየው?
ለአንቺ የሚሆን ልብስ ለመግዛት አገሩን ስናስስ ነበር።
ልብስ ተገዛልኝ ታድዬ።
ምን ለአንቺ ብቻ ለማሙሽ ነው የተገዛለት።
ማሙሽ ማሙሽ ልቤ ተነሳ ማሙሽ።
ጨረቃ መጣ እንዴ? ወይ ወይዘሮ ሰናይት ደህና አደሩ?
ደህና ዋልክ ማሙሽ?
ማሙሼ ልብስ ተገዛልን።
ታድለን።
ጨረቃ ልብሱን ስጠን ልለካው።
እኔም እለካለሁ።
እንዴ በእንግዳ ፊት አውልቀህ ልትለካ ነው?
ደግሞ ወይዘሮ ሰናይት ያዩብኛል ለካ።
ግድ የለም ማሙሽ፣ አንተ ለካውን ይወጣልሃለሁ።
እኮ ያው እወጣለሁ ብለዋል።
ጨረቃ ልብሱን ስጠን ልለካው።
ምትክልብኝ እኔ ላይ አታፍጭብኝ። እኔ እንኳን ልብስ ልገዛ በአግባቡ ቀልቤንም አልገዛውም። ወይዘሮ ሰናይት ነች የገዛችላችሁ።
ሰናይት ልብሱን ስጭኝ።
እሺ የኔ ቆንጆ፣ መጀመሪያ ግን አንዴ እዚህ ጋር ሳሚኝና
ሂጂ ገልጭጫት።
የፈለጋችሁትን ብር እከፍላችኋለሁ። የፍርድ ቤቱ ቀጠሮ ደርሶ ፍርድ ቤት ከመቅረቧ በፊት እናትየዋን ከነ ልጇ ማጥፋት አለብኝ። አንተ ፍርድ ቤት ላይ የራስ ሰዎች አሉ አይደል?
አረ በሚገባ።
በጣም ጥሩ። አያችሁ፣ ገንዘብ የማይሰራው ነገር የለም። ፍርድ ቤት ለሚሰሩ ሰዎች ጠቀም ያለ ገንዘብ እንከፍላችኋለን። ከዛ በኋላ ካስገባችው ወረቀት ላይ አድራሻዋን እንዲሰጡን ታደርጋለህ።
ይሄ በጣም ቀላል ነው።
አትቅለብለብ። ከዚህ በፊት የሰራሁትን ጥፋት መድገም አልፈልግም። መጀመሪያ አድራሻዋን ካገኘ በኋላ ልጅቷ አብራት እንዳለችና እንደሌለች እርግጠኛ ስትሆኑ ታሳውቁኛላችሁ። የቀረውን እኔ ጨርሰው። መጀመሪያ ይቺ መርዝ የሆነችብኝ ሕፃን አጠፋታለሁ። ቀጥሎ እናትየው። እሺ።
አንቺ ግን ቆይ ከመቼ ወዲህ ነው እንደዚህ ሆደ ቡቡ የሆንሽው? ልጅቷን የወለድሻት ለገንዘብ ነው። አሁንም ማሰብ ያለብሽ ስለ ገንዘብ ነው።
እባክሽ ጓደኛዬ፣ ስለ ልጄም ጭምር ነው።
ልጄ? ቆይ አንቺ በአካል ስታያት ምን ነው እንደዚህ ተቀየርሽ? የዛኔ ፎቶዋን ስልክልሽ ገንዘቤ ገንዘቤ እንጂ መቼ ልጄ ልጄ አልሽ?
ስላልነገርኩሽ ነው ያለፈውን ጊዜ። ያንን ጊዜ እኔና አምላኬ ብቻ ነበር የምናውቀው።
አረ በእናትሽ ሰናይት አታስቂ። ጭራሽ የማላቅሽ ሰው እኮ ነው የሆንሽብኝ። እኔ እኮ ፎቶዎቹን እየተከታተልኩ የላኩልሽ ልጄ ልጄ ብለሽ እንድታላዝኝ አይደለም፣ ሞታለች ብለሽ ተስፋ እንዳትቆርጭና የሚሊዮኖቹን ጉዳይ እንድታስቢበት ነው።
እኔና አንቺ ለልጅቷ ሳይሆን ለገንዘቡ ብቻ ነው የምንጨነቀው። ማሙሽና ጨረቃ ግን ከእሷ የሚገኘውን ገንዘብ ሳያውቁ ያላቸው ፍቅር በጣም ነው የሚያስቀናው።
ልጅቷን የጣልኳት ሰዓት እሱ ነበር መጥቶ ያነሳት። ከዛ ተከትዬ ቤታቸውን አይቼው ነበረ። ፎቶ ላይ አላየሽው? አብረው ነው ጉሊት የሚቸረችሩት።
ቆይ ግን የመጣሉ ሀሳብ እንዴት መጣልሽ?
የእኔ እናት እኔ አልጣልኳት፣ ራቅ አድርጌ ያስቀመጥኳት እንጂ። በዛ ላይ ደግሞ ኤልያስ አንቺ ጋር ሲመጣ ሲያጣት ቀጥ ብሎ እኔ ጋር ነው የሚመጣው። ደግሞ የምን ደግነት ነው ልጁን ላሳክም ነው ምናምን ምናምን። ዝም ብለሽ ልጄን ወደዛ አምጡ ብለሽ አትመጪም እንዴ?
አይ ክዬን ከእነሱ መለየት ቀላል እንዳይመስልሽ፣ በጣም ከባድ ነገር ነው።
ቆይ ግን እንደው የፈለገ ይክበድ፣ 60 ሚሊዮንን በጆንያ ከመያዝ በላይ ይከብዳል ወይስ ልትይላቸው አሰብሽ?
ማንን? እንዴት ነው የምተውላቸው? እስከ ዛሬም ከሱ የተለየውበት ጊዜ በጣም ነው የሚያንገበግበኝ።
እውነት ነው ያማል። 60 ሚሊዮን አይደል?
እኔ ያልኩሽ የልጄን ጉዳይ ነው።
አንቺ ሴትዮ፣ አንቺም እኮ ህይወትሽን ልታጭበት ባልሽበት ጉዳይ ነው እየቀለድሽ ያለሽው። ይልቅ እነዚህ ልጆች እቺ ህፃን 60 ሚሊዮን ብር እንደምታወጣ ሳያውቁ ያ የተረገመ ኤልያስ ደግሞ ያለሽበትን አነፍንፎ ድጋሚ ሊገልሽ ሳይመጣ ሄደሽ ቶሎ ልጅሽን ብታመጪ ነው የሚሻለው።
ትስቅብኛላችሁ አይደል? እኔ እኮ የተኛሁበት ብዙ ጊዜ ስለሆነ ቂጤን አቃጥሎብኝ እኮ ነው።
እንደዚህ እንደዚህ የአፍሪካ ሙዚቃ የምደንስ ነው የሚመስለው።
አንቺ ይሄን ደግሞ ከየት አወቅሽ? እኔ የምልሽ ምትክልብኝ ዝም ብዬ እያለ እድሜሽ ያለሽን እውቀት ሳስበው የሆኑ ነገረኛ አሮጊት ውስጥ ትሻሉ ይመስለኛል።
ወይዬ እድሜ ጸጋ ነው አይናቅ።
ሚጥሚጣ ነይ ላስጠናሽ።
ማሙሼ ልቤ አጥንቼ ስጨርስ ውሃ ሙቄ እግሬን አጥባለሁ።
ወይ እኔ አልፈልግም። በኋላ ውሃው ፈልቶ እግሬን ቢያቃጥልብኝስ?
አንተ ዶሮ ነህ እንዴ በፈላዋ የምትታጠበው?
እኮ ዶሮ አይደለሁም።
ነይ ሻወር። ይሄ ምንድን ነው?
OX ox።
ይሄ
COW cow።
ማሙሽ CAT አንድ ላይ ሲነበብ ምንድን ነው?
ሴቲ
አይደለም። CAT ማለት cat ነው።
ጎበዝ።
እኮ cat።
ይሄ ምንድን ነው?
Bag ቦርሳ።
ይሄ
Book መጽሐፍ።
ኧረ ማሙሽ እስክርቢቶ በእንግሊዘኛ ምንድን ነው?
ወይ
እስክርቢቶ በእንግሊዘኛ ምንድን ነው?
እንትን እንደ እንትን አለች እኮ እዚች ውስጥ እኮ ማንም ምላሴ ላይ ቢክ
ቲሽ አይደለም። እስክሪብቶ በእንግሊዝኛ pen ነው።
ጎበዝ ምትክ ምትክ አልተቻለችም።
Hi፣ እንዴት ናችሁ? ምን ሆናችሁ ነው?
ጨረቃ
Peace ነው።
እሺ እንዴ ማሙሼ ተሽሎ ቆሜ የለ እንዴ?
አዎ፣ አልጋው ቂጤን ሲያቃጥልልኝ ተነሳሁ።
ምትክዬ የኔ ቆንጆ ሰላም አትይኝም እንዴ? አየሻት? በጣም የምታምር አሻንጉሊት አምጥቼልሻለሁ።
ኧረ ለምትክ አሻንጉሊት! እሷ እኮ በአሻንጉሊት ሳይሆን በሰው እኮ ነው የምትጫወተው።
ይሄ ህፃን ልጅ እኮ ናት። አሻንጉሊትማ ያስፈልጋታል። እንጂ
እኔ አልፈልግም።
ለእኔ ስጪ።
ምን ያደርግልሃል?
ጀባሪ
እንጂ የኔ ቆንጆ
እኔ አልፈልግም አሻንጉሊት። ቤትሽ ትንሽዬ ልጅ አለች፣ እሷ ስጫት።
ኦ የኔ ቆንጆ፣ እኔ እኮ ቤቴ ማንም ልጅ የለኝም፣ ብቻዬን ነው የምኖረው። ለምን እንደው ዛሬ መተሽ ከኔ ጋር ታድሪ?
ምን
እንዳላብላውት
እንኳን አንቺ ጋር ልታድር ይቅርና ማለት ለአንድ ሰከንድ ብትለየን እንሞታለን። እሺ
እኔ ምትክ ፀጉሬን ካላከከችልኝ እንቅልፍ አይወስደኝም። ማን ፀጉሬን እየዳበሰ ያስተኛኛል?
እኔ እኮ እንደዛ ለማለት ፈልጌ አይደለም። ከፈለጋችሁ እናንተም እኔ ጋር መምጣት ትችላላችሁ።
ምን እንሰራለን?
እንዴ? ይሄው እኔ እየመጣሁ እየጠየቅኳችሁ አይደል እንዴ? በዛውም ቤቴን ታዩታላችሁ፣ ምሳም ጋብዛችኋለሁ።
ስጋ ትሰርልናለሽ?
በደንብ ተስማማ።
እሰይ
ማሙሼ ዛሬ ጭንቅላት ፋሻ ይፈታላል። አሁን ጨረቃ ደግሞ የተላከው መድኃኒት ስትወስድ ደግሞ በደንብ ትድናለህ። እሺ
እርስዎ ጥቅ ብር ስለከፈሉ ነው አይደል? ዳንኩ። እግዚአብሔር ይስጥዎት፣ አመት አመት ያድርስልኝ።
አንተ ከዚህ በላይ ይገባሃል። በጣም ጥሩ ሰው ነህ። እሺ በጣም አንተ ጥሩ ባትሆን ኖሮ ምትኬን ከተጣለችበት ቦታ ማን ያነሳታል?
ጥሩ ሰው ነኝ እኮ።
ዛሬ እኮ በህይወት አናገኛትም ነበር። ጥሩ ሰው ስለሆንክ አይደል አንስተህ ያሳደግካት? ማሙሽ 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 ምን ሆነህ ነው? ተረጋጋ። ማሙሽ ምን ሆነህ ነው?
ተጥሎ አይደለም፣ ተጥሎ አይደለም። የኔ ልጅ ነች፣
ይኸውልህ ማሙሽ፣ እኔ እንደዛ ልልህ ፈልጌ አይደለም።
የኔ ልጅ ጨረቃ ነች።
እሺ በእናትህ ይቅርታ። ይኸውልህ ተረጋጋ።
አልታከምም፣ አልታከምም።
እንዴ ለምንድን ነው የማትታከመው? እሺ እሺ ይቅርታ በቃ እሺ። ይኸውልህ እኮ ይኸውልህ
ጥላ አይደለም የኔ ልጅ
ይኸውልህ፣ በእናትህ ማሙሽ፣ በእናትህ ዝም በል።
ምን ሆነ ነው ማሙሽ?
ምትክ ጥላ ነው የተገኘችው ትለኛለች።
ማን የነገረሽ?
ጥላ አይደለም።
አንቺ ምን አስበሽ ነው ስለኛ ያለፈ ህይወት የምታጣሪው?
ኧረ ጨረቃ፣ እኔ እንደዛ ለማለት ፈልጌ አይደለም።
እባክሽ ወደዛ ዝም በይ። ይኸውልሽ እንደው መድኃኒትሽን ያዥ እሺ። አይታከምም ናኒ፣ አይታከምም። በቃ ልቀቂኝ።
ይኸውልህ ተረጋጋ፣ ላስረዳ። ይኸውልህ እኔ እንደዛ ይኸውልህ እሱ ይግባ ይታከም።
አይታከምም። በቃ ልቀቂኝ ናኒ፣ ናኒ ማሙሽ
ቆይ ይኸውልህ ልንገርህ፣ ተረጋጋ።
ማሙሻ አንዳርጋቸው፣ ማሙሻ አንዳርጋቸው።
ልቀቂኝ። ናኒ በቃ ልቀቂኝ። ናኒ በቃ አይታከምም።
ይኸውልህ ማሙሽ በቃ የዛሬን ሄዶ ይታከም። እሺ በምትክ ሞት ይዣለሁ።
ይኸውልሽ ከዚህ በኋላ በምትክ ሞት እንዳትይኝሽ። እሺ ሂድ ግባና ታከም።
እኔ እንደዛ ለማለት ፈልጌ አይደለም። ሰፈር ውስጥ የሚወራውን ስለሰማው ነው።
ይኸውልሽ ሰው የፈለገውን ሊያወራ ይችላል። አንቺም ብዙ ነገር ልትሰሚ ትችያለሽ። ምትክ ግን የእኛ ልጅ ነች። እሺ
እሺ እሺ፣ በቃ የእናንተ ልጅ ናት። ቆይ ለምንድን ነው እኔ እንደዚህ ጥሩ እየሆንኩላችሁ? ለምንድን ነው አንተ እንደዚህ መጠላኝ?
እኔ አልጠላሁሽም። የእኛም ቤተሰብ የማስተዳደር ኃላፊነት ያለብኝ እኔ ነኝ።
እሺ ይገባኛል። በቃ ብዙ ኃላፊነት አለብህ፣ ይገባኛል። እሺ እኔ የምልህ ጨረቃ፣ ቆይ ማሙሽ እስከ ዛሬ ታክሞ ያውቃል?
ከልጅነቱ ጀምሮ ታክሞ ምንም ለውጥ ባይኖረውም ዶክተሮቹ ከሰው ጋር ተቀላቅሎ መኖር ይችላል ብለው ካርድ ሰጥቶት ከኛ ጋር እየኖረ ነው።
ይኸውልህ ጨረቃ፣ አንተ ብቻ የተሰጠውን ካርድ ስጠኝ። እኔ ብዙ ማውቃቸው የአእምሮ ሐኪሞች አሉ። እነሱ እንደሚያድኑት እርግጠኛ ነኝ።
እውነትሽን ነው? ማሙሽማ የሚድን ከሆነ ችግር የለም እሰጥሻለሁ።
ችግር የለውም። አንተ ብቻ ጨረቃ ወረቀቱን ስጠኝ። እኔ የሚቻለኝ ሁሉ እሞክርለታለሁ።
እሺ።
እኔ እኮ ማሙሽን ስላሳከምኩትና እነሱን ስለተንከባከብኳቸው ያዝኑና ልጄን ይሰጡኛል ብዬ ነው እንጂ መች አናቴ ላይ ፊት ይላሉ ብዬ ልጠብቅ።
እኔ እንደውም አሁን አሁን ሳስበው ስለ ገንዘቡ ሳይነቁ አይቀሩም እንጂ አሁን ቆይ ማን ይሙት የልጅ ፍቅር ነው እንደዚህ የሚያደርጋቸው? ለራሳቸው ሳይበሉ ምንድን ነው የሰው ልጅ ወስደው እንደዚህ የሚንዘፈዘፉት?
ገና እኮ ልጄ እንደሆነች እንኳን አልነገርኳቸው። ገና ለነግራቸው ዳርዳር ስል እኮ ነው እንደዛ ውሻ ያደረጉኝ።
አንቺ ነሻ ፊት የሰጠሻቸው። እነዚህማ ገና ልጅ ለመውሰድ እንደመጣሽ ሲሰሙ ኤልያስ አይደለም እራሳቸው ናቸው ድፍት የሚያደርጉሽ።
እዛ ጋማ አላደርሳቸው። ትዕግስቴ ሙሉ በሙሉ አልቋል። እሺ ለጠበቃውም ሁሉንም ነገር ነግሬዋለሁ። እምቢ ካሉ ግን ወደው ሳይሆን በግዳቸው ልጄን በፍርድ ቤት ይመልሷታል።
አሁን ገና የድሮዋ ሰናይት መጣች። ምን ልጅ እኮ በአንድ ቀን ያልጋ ላይ ስራ የሚወለድ ነው። 60 ሚሊዮን ብር ግን እድሜ ልክሽን ብትሰሪ አታገኙም። ከዛ ደግሞ ገንዘቡ በእጃችን ከገባ ነገሮችን ቦታ ቦታ እናስይዝና ምን ልጄ ልጄ ካሉ ወደዛ ትወረውሪላቸዋለሽ።
ልጄንማ መቼም አልሰጣቸውም፣ መቼም አልመልስላቸውም። እሺ
ኧረ ቀስ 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 እንዴ! ምን እዛ የሄድሽበት ሀገር የልጅ ቡዳ በልቶሽ ነው እንዴ መጣሽው?
ምትኬ ልቤ፣
ማሙሼ ልቤ፣ ጭንቅላት ሲፈታ ቆንጆ ሆንክ።
እኮ።
ወይዘሮ ሰናይት ጎበዝ ዶክተር አግኝተውልክ ካርዱን ይዘለና ብለውኛል። ደግሞ አይምሮንም ይሻላል። እሺ።
ወይኔ ጉዴ! ከዚህ በኋላ ሞኝ አልሆንም ማለት ነው።
ወይኔ ታደለ፣ ግን እኔ ባትድን እወዳለሁ። እሺ።
እሺ፣ እኔም እወድሻለሁ።
እኔም እወዳለሁ።
ዛሬ ምርጥ ምግብ ነው የሰራሁላችሁ።
ጨረቃ ተጫወቱ። እሺ እንደ ቤታችሁ እዩት።
ቤታችን ሊሆን ነው እንዴ?
አይ አይደለም፣ ቤት እንደምትጫወቱ ተጫወቱ አትፍሩ ማለቷ ነው።
እኮ ቤታችን አይደለም። ወይዘሮ ሰናይት ሞጃ ናቸው።
እስቲ በሰው ቤት አቀለወጥ። እኔ ሳድግ ከዚህ የበለጠ ቤት ነው የምገዛላችሁ።
አንቺማ ስታድጊ ገና ሀገር ነው የምትገዥልን። አሁን ተጫወቱ ተብሏል። ምን እንጫወት?
ኑ ወንድም ያዕቆብ መጫወት።
እሺ።
ወንድሜ ማሙሽ፣ ወንድሜ ማሙሽ፣ ተኛ ሆይ ተኛ ሆይ፣ ደውል ተደወለ ደውል ተደወለ፣ ተነሳ ተነሳ።
ምን አለ ትንሽ ብተኛ።
ለሶስት እንጫወት።
እንዴ ለምን ታቆማላችሁ? ተጫወቱ እንጂ።
ምግብ ተመጣማ ገበታ ክብር ነው፣ አይዘፈንም።
ይህ ስጋ ወጥ ነው አይደል ወይዘሮ ሰናይት?
አዎ ማሙሼ፣ ስጋ ትወዳለህ?
አዎ። በነገራችን ላይ ወይዘሮ ሰናይት ዱባም እወዳለሁ።
Hello
አቶ ኤልያስ እንዴት ነህ? ፍርድ ቤቱ ቀጠሮ ጥር 8 አድርጎታል። ልክ የዛሬ 2 ወር ማለት ነው።
እሺ እቀርባለሁ። ግን እኔ የምልህ እናቷ በሕይወት ካለች ከእሷ ጋርም ያው ተዛምደናል። ልጅየውም ደግሞ ያው ስጋዬ እህቴ ሆናለች። ታዲያ ለምን እንደ ባዳ በፍርድ ቤት ከምናደርገው አንተ አገናኝተህን አቀራርበህን በፍቅር አንድ ላይ ብንደመርስ?
ይሄ ፍርድ ቤቱ አሰራር ነው። ንብረት ክፍፍሉ ልጅቷ ካንተ ጋር ተገናኘችም አልተገናኘችም የሚሆነው በኑዛዜው መሰረት ነው። ስለዚህ ንብረቱን ከተካፈላችሁ በኋላ እናንተ ዝምድናችሁ መቀጠል ትችላላችሁ ማለት ነው።
ቆይ ግን እናትየው ተገኝታ ልጅየው ባትገኝ የፍርድ ቤቱ ውሳኔ ምንድን ነው የሚሆነው?
ኑዛዜው የሚለው ለልጅ ያወርሱልኝ ነው። ስለዚህ ልጅቷ ማትገኝ ከሆነ እናትየው ምንም አይነት ድርሻ ሊኖራት አይችልም ማለት ነው።
እሺ
እሺ።
ስለዚህ ልጅየዋን ፈልጎ ነው ማጥፋት።
ምትክዬ፣ ቆይ ለምንድን ነው እንደዚህ እንቁላል የምትወጂው?
የእኛ ቤት ኢኮኖሚ ዋልታ እንቁላል እንቁላል ስለሆነ ነው።
አቤት እሸቱ።
በሉ ብሉ። እሺ ምትኬ፣ አንቺ ስለኔ አታጎርሽኝም?
እኔ ላጉርሶት ወይዘሮ ሰናይት?
አይ ማሙሼ ተው ተው፣ እኔ ምትኬ እንድታጎርሰኝ ነው የምፈልገው።
ተውታ።
ከልጅነቷ ጀምሮ እኛ ካላጎረስናት ምግብ አትበላም። እኛም ከእሷ ተለይተን በልተን አናውቅም።
እኮ።
ብሉ እሺ። መረጃዬ በሙሉ ተሟልተውልኛል። ለአንዴና ለመጨረሻ ጊዜ ሄጄ ልጄን ጠይቃችኋለሁ። እምቢ ካሉ ግን ወደው ሳይሆን በግዳቸው ልጄን በፍርድ ቤት ይመልሷታል።
አንቺ አልሞት ባይ ተጋዳይ።
ኤልያስ በፈጠረ እንዳገለኝ፣ የዛሬን ብቻ ማረኝ፣ በፈጠረ እንዳገለኝ።
ውይ አትግደለኝ። የፍርድ ቤቱ ቀጠሮ ወር ከ15 ቀን ቀረው አይደል? መረጃዎችሽን በደንብ እያጠናክርሽ ነው።
ኤልያስ ሁሉንም ነገር ተውልሃለሁ። እባክህን የዛሬን ብቻ ማረኝ፣ ሁለተኛ የደረስክበት አልደርስም። ኤልያስ
ከእኔ ጋር ንብረት መካፈል ደም ነው የሚሆንብሽ።
ኤልያስ እባክህ ኤልያስ በፈጠረ ኤልያስ እባክህ።
ቻው ቻው።
ይህ ህልሙን ከመሆኑ በፊት ልጄን በእጅ አስገብቼ ይህን ጉዳይ መጨረስ አለብኝ።
አንቺ ምትክነይና ቶሎ ፀጉርሽን ልፍታሽ። ከዚህ በላይ ጨምቀሽ ልታሰጪው ነው እንዴ?
አይባልም።
እሺ ማሙሽ በዛ ሹራብ አደረገው።
ሁለተኛ ታጥብኛለሽ። ቆይ
አባታችን ሲሞት ህይወታችን ጨልሞ ነበር። ልክ አንቺ ስትመጪ ተቀየረ። ቱ ቱ ቱ እደጊልኝ።
አሜን የኔ አባት።
እኔም ልጥፋባት።
ምንድን ነው የምታሞጠሙጠው? ምራቅን የምታመጣው ከጎርጭምጭሚት ነው እንዴ?
ኧረ አይደለም፣ ከዚህ ጋር ነው።
ማሙሼ ልብ በትንሹ ነው ቱ የሚባለው። እሺ በትልቁ መለጋብኝ ደግሞ አዙሮ እንደደፋኝ።
እሺ። ቱ ቱ እዛ ሰማይ ድረስ እደጊ።
አሜን የኔ እናት።
ወይዘሮ ሰናይት ሐኪም የተገኘልኝ።
ዛሬ የመጣሁት አንድ ጥያቄ ልጠይቃችሁ ነው።
እንዴ ወይዘሮ ሰናይት መምህር ናቸው እንዴ የሚጠይቁ?
እኔ እንጃ፣ እኔም አልገባኝም። እሺ ቀጥሉ ትሻል።
እየቀለድኩ አይደለም። ማሙሽ ታክሞ እንዲድን ትፈልጋላችሁ ወይስ አትፈልጉም?
እንፈልጋለን።
እኔም እፈልጋለሁ።
ጥሩ፣ እንደዛ ከሆነ እኔ ማሙሽ እንደምንም ታክሞ እንዲድን አደርገዋለሁ። እናንተ ደግሞ እስከ ዛሬ ህይወቴን ላጣበት የነበረ አሁን ደግሞ ለመኖር የሚያስፈልግ ትልቅ ጉዳይ እናንተ ጋር አለ። እሱን ነገር ትሰጡኛላችሁ።
እረፍ። እኔ እኮ ድሮውንም ተሳስተሽ ነው የሰው ቤት የገባሽው ብዬ ነግሬሽ ነበር። ህይወት ማጥፋት ምናምን ትላለች እንዴ?
ጦር ሜዳ አደረግሽው እንዴ?
እየቀለድኩ አይደለም፣ እየቀለድኩ አይደለም።
ወይዘሮ ሰናይት ቦርሳው ወደቀ።
ስሙኝ። ከዛሬ 5 ዓመት በፊት አንድ ሀብታም ቤት በሰራተኝነት ተቀጥሬ እሰራ ነበር። ሀብት ተካፍሎ ከመረረ የሸርሙጥና ህይወቴ ለመውጣት ስል ከቤቱ ባለቤት አረገዝኩና ወለድኩ።
እሺ።
ከዛ በኋላ ግን ነገሮች ሁሉ እንዳሰብኳቸው አልሆኑልኝም። የሰውየው ልጅ ወለድኳት ያልኳት ልጄ የሀብቱ ተካፋይ እንደሆነች ሲገባው ይታያችኋል። እዚህ ሆዴ ላይ ያለው ጠባሳ
እኔን እሺ ወይዘሮ ሰናይት
በሽጉጥ ተኩሰው መጥቶኝ ከሞት አፋፍ ነው የተረፍኩት።
ፓ የእኛ 50 Cent በ11 ጥይት ተደብድበሽ ነው የተረፍሽው። እና ይሄ ማሙሽን ከማሳከም ጋር ምን ያገናኘዋል?
ወደ ጉዳዩ ልመጣልህ ነው። ከዛ በኋላ ጓደኛዬ የልጄን ህይወት ለማትረፍ ስትል አንድ ቦታ ሄዳ ጣለቻት። ስለዚህ እናንተ ማሙሽ ታክሞ እንዲድን የምትፈልጉ ከሆነ ተጥላ ያገኛችኋት ምትኬ የኔ ልጅ ናት። ምትኬን ትሰጡኛላችሁ።
ምን ሆዳም ነሽ? እሺ
አንሰጥም። ምትክን አንሰጥሽም። ምትክ የኛ ልጅ ነች።
ጨረቃ አስወጣት እንዳትወስደኝ።
ውጪ! እኛ ለጥቅም ብለን ልጃችንን አንሰጥምሽ። ውጪ! አሁን ውጪ!
ጨረቃ ይቆጭሃል። ጨረቃ ይቆጭሃል። እሺ እኔ ልጄን በፍርድ ቤትም ቢሆን ተካስሼ አገኛታለሁ።
ኧረ እባክሽ ውጪ!
እናንተ ግን ማሙሽ ታክሞ ቢድን ነው የሚሻለው።
አልፈልግም፣ አልፈልግም፣ አልታከምም።
ማሙሽ እንደዚህ እንደሆነ ራሱ እንወደዋለን። ባይታከም ችግር የለም። ውጪ!
በኋላ ይቆጭሃል።
ውጪ!
ይቆጭሃል። እሺ
ውጪ!
ውጪ! ሂጂ!
ውጪ! ውጪ!
ሂጂ!
ጨረቃ ፈራ እንዳትወስድ።
አትወስድሽም። እሺ እኔ ያለሁልሽ።
አትወስድሽም። ከዚህ በኋላ ወይዘሮ ሰናይት እዚህ መጡ ከሆነ እኔ አበላቸዋለሁ። ጨረቃ ማን ሞቶላቸው ነው ጥቁር የለበሱት?
እኔ ምን አቅላችኋለሁ?
አልሰማሁም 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 ብዬ ላልቅስላቸው ለቅሶ ከመጣባቸው።
እሺ፣ የቀረቡትን ማስረጃዎች አይተናል። ወይዘሮ ሰናይት ልጇን የጣለችበት ምክንያት በሽጉጥ የግድያ ሙከራ ተደርጎባት እንደነበር በሐኪም ማስረጃና አካሏ ላይ ያለውን ጠባሳ አይተናል። በሌላኛው ወገን የሚገኙት ወንድማማቾች አንደኛው የአእምሮ ታማሚ እንደሆነ የቀረበው ማስረጃ ያሳያል።
ተሽሎታል። ምንም አልታመመም።
ማሙሽ፣ ፍርድ ቤት ውስጥ እንደዛ አይወራም። እሺ።
አቤት እሸት፣ እሱ ስሙ ማሙሽ አይደለም። እኔ ማሙሽ፣ እሱ ደግሞ ጨረቃ ነው። እሺ።
አንደኛውም ወንድሙ 18 ዓመት አልሞላውም። በተጨማሪም ልጅቷን ለማሳደግ በኢኮኖሚ ብቁ እንዳልሆነ ተጠቅሷል።
ይማሩት ደፍቶ በግንባሩት።
እስኪ ምትክ አንዴ ቁሚ። ስራ ትሰሪ ነበር እንዴ?
አሁንና ማሙሽ ጀብሮና ሚዛን ሸንቅል ነበር።
ትለምኝስ ነበርስ ፍራንክ ለማግኘት?
አዎ፣ ማሙሽ ደግሞ ለመታከሚያ ብር እንልም ነበር።
ጥሩ እሺ። በዚህ እድሜዋ ማስለመንና ስራ ማሰራት እጅግ በጣም ከባድ ነው። ለማንኛውም በዚህ ጉዳይ ላይ ውሳኔ ለመስጠት ቀጠሮ።
ክቡር ፍርድ ቤት፣ ደንበኛዬ ከአንድ ወር በኋላ በጥር 8 የዚህን ጉዳይ ውሳኔ የሚጠብቅ ሌላ ቀጠሮ ስላላቸው የውሳኔ ቀን ይህን ያማከለ እንዲሆን እንጠይቃለን።
እሺ ጥሩ። የቀጠሮ ቀን ታህሳስ 23 2010።
እሺ አሁን እንኳን አዲስ ነገር ምንም ፍንጭ የሚሆን ነገር የለም።
ምንም አዲስ ነገር የለም።
በጣም ቀላል ነው እያልክ ጉራን ስትነፋ አልነበር እንዴ?
ያው እሱማ ቀላል ነው፣ ትንሽ ጊዜ ይፈልጋል እንጂ።
ትንሽ ቀን ይፈልጋል። የችሎቱ ቀን ደርሶ ፍርድ ቤት ከቀረበችማ የኔ ነገር አበቃልኝ ማለት ነው። ስማ፣ ከነ ልጇ መፈልጋት እኮ ልገላት እንጂ ላገባት አይደለም። እሺ።
እሱንማ አውቃለሁ።
ምን ታውቃለህ ደደብ? ፍርድ ቤት ከመቅረቧ በፊት የገባችበት ገብተህ ባታመጣት በእሷ በቀል አንተን ነው የምገልህ።
ጨረቃ ልቤ።
አርፈሽ ተቀመጭ አላልኩሽም? ማን ትረጊያለሽ? ተቆጣሁሽ አይደል? ለምን እኮ በዚህ እድሜዋ ታሰሯታላችሁ ብለው እንዳይወስዱብን ፈርቼ ነው።
ማሙሽ ብቻውን እያመመደ እኔ እዚህ ብሰራ ማን ያየኛል?
እኔ እንጃ፣ ድንገት እንኳን ካዩሽ እኮ ብዬ ፈርቼ ነው። ምትክ፣ እኛ እኮ አንቺን አንተ መኖር አንፈልግም።
እኔም እኮ እናንተ ማጣት አልፈልግም።
እኔ በጣም ነው የጨነቀኝ። ቆይ አሁን ለእነሱ ቢፈረድላቸውስ?
አዎ በእናትሽ ምንም የሚያስጨንቅ ነገር የለም። ይሄ እኮ ያለቀ ጉዳይ ነው። ጠበቃው ራሱ እርግጠኛ ሆኖ አይደል የተናገረው? በዛ ላይ ይኸውልሽ ለእነሱ መፍረድ ማለት ህፃኗ በረሃብ ትሙት እንደማለት ነው። ይሄን የሚያክል ቤት የተከራየሽ እኮ ዳኛው ማሳደግ እንደምትችይ እንዲያምን ነው አይደል?
እሱማ ልክ ነሽ።
እና
ወይኔ አምላኬ፣ ልጅሽ ያንቺ አይደለችም ተብሎ ሲፈረድ ከምታሳየኝ የዛኔውኑ ድፍት ብታረገኝ ይሻለኝ ነበር።
አሁን የምን ማሟረት ነው? ነይ በቃ ተነሽ እንሂድ፣ ተነሽ።
በፍትሐብሔር ሕግ አንቀጽ 242 እና 243 መሰረት ሁለቱ ወንድማማቾች አንደኛው የአእምሮ ታማሚ ስለሆነ ሁለተኛው በአካለ መጠን ያልደረሰ በመሆኑ ስለዚህ ሕግ የሰውነት መብታቸውን ስለሚነፍጋቸው እንዲሁም በኢኮኖሚ ያልበቁ በመሆናቸው በተጨማሪም ሕፃን ምትክ አሁን ባለችበት እድሜዋ ከማን ጋር መኖር እንደምትፈልግ እንድትመርጥ ሕግ ስለማይፈቅድ ለወደፊቷ በማሰብ ከእናትየዋ ከወይዘሮ ሰናይት ጋር እንድትኖር ወስነናል።
ጨረቃ ምንድን ነው ያሉት?
ማሙሽ ምትክ ሊወስዷት ነው።
ልቀቂኝ! ልቀቂኝ! እኔ አንቺ ልጅ አለሁ። ልቀቂኝ!
ልቀቂያት! ልጅሽ አይደለችም። ለገንዘብ ስትይ ነው። ልቀቂያት!
ልቀቂኝ!
እናትም እኮ አባትም የለንም። ያለችን እሷ ብቻ ናት። አስመልሱልን።
ልቀቂኝ!
እናቷ እኮ እኔ ነኝ።
ማሙሽ ጨረቃ እየወሰደችኝ ነው። ትወዱኛለህ?
ልቀቂያት!
አትውሰዷት፣ አልፈልግም።
ጨረቃ ማንም አይወስድሽ ምን አለሁልሽ ብላን ነበር።
ግራ ገባኝ እኮ ምትክ።
ቆይ ደግሞ ወንድ ልጅ እናት ይሆናል? አይሆንም። እስቲ እይኝ፣ እስቲ ቀና ብለሽኝ። አየሽ አይደል መልክሽን? ቁርጥ እኔ ነው የምትመስዪው። እሺ ወንድም ያዕቆብ እንጫወት። የኔ ልጅ ምትክ ተኛሽ ወይ? ደወል ተደወለ ተነሺ። ምትኬሽ እጅሽን አስነኪ።
ጨረቃ ምትክ ናፈቀችኝ።
ምትክ እኮ እኔንም ናፍቃኛለች። ዝም ብላ የምትስቀው የምትላፋው ተንኮሏ
እኮ ተንኮለኛ ነኝ።
እንደውም የሆነ ቀን ትዝ ይላል ናላ ጉርስ ብላ ቃሪያ ብስታበት አጉርሳ አቃጥሎ ሙሉ ጆጎ ያስጠጣች።
እኔ ደግሞ አንድ ጊዜ ማሙሽ ማሙሽ ና አለችኝና ከዛ ጫማ ውስጥ ብዙ ውሃ ከተተችና እንዲህ ዲዲዲዲ እያልኩ እሷ ጋር ላይ እግሬ ጫማ ውስጥ ክትት አደርገዋለሁ ውሃ ብቻ። ከዛ ቦጭ ቦጭ እያልኩ
አዎ ትዝ አለኝ። ቦጭ ቦጭ እያልክ
እኮ ቦጭ ቦጭ።
አልተኛሽም እንዴ? እኔ ቆንጆ በረደሽ? ነይ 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 ማር ምትክዬ እባክሽ አትጥይኝ እንዴ እናትሽ እኮ ነኝ። እስቲ ለእኔም አስቢልኝ። እኔ በእናትሽ የኔ ቆንጆ ቅፈር እንዴ ምትክ አሁንስ አልበዛም እንዴ? እንዴ እናትሽ ነኝ እንጂ ጠላትሽ እኮ አይደለሁም። ምን አለበት ለእኔም ብታስቢልኝ። እንደዚህ በመሆን እነሱን አገኛቸዋለሁ ብለሽ ከሆነ ተሳስተሻል። እሺ መቼም አታገኛቸው መቼም።
እንደምን አደሩ አቶ ኤልያስ?
ታሾፍብኛል አይደል? መች ደልቶኝ ነው ሰላም አድረው። አሁን ምን ተገኝቶ ነው በጠዋት የደወልክልኝ?
እርስዎ የሚፈልጓት ሴት በሌላ ችሎት ላይ ስለ ልጅ ጉዳይ ስትከራከር እንደነበረ መረጃ ደርሶናል።
ምን? ሰናይት ተገኘች እና ያለችበትን አድራሻ አገኘው?
አድራሻዋ እንኳን ሐዋሳ የሚል ነው። ምናልባት እርስዎ የሚፈልጉት ህፃን ልጅ እሷ ከሆነች የነዛን አድራሻ ላጣራሎት ብዬ ልጠይቆት ነው የደወልኩት።
አሃ፣ ይህ ምን ጥያቄ ያስፈልገዋል? ክርክሩ ምን እንደነበረና የነዛንም አድራሻ ፈልግልኝ። ሐዋሳስ በተባለው አድራሻ ፈለጋችሁ?
አዎ፣ ሴትዮዋ ሴተኛ አዳሪ እንደነበረችና አሁን ደግሞ የቤት ውርስ ጉዳይ አለኝ ብላ አዲስ አበባ እንደመጣች ነግሮኛል። ምናልባት ያረፈችው በክራይ ቤት ይሆናል።
በጣም ጥሩ። እንደዛ ከሆነ የነዛን አድራሻ ፈልግልኝ። ሰናይት፣ ሰናይት።
ማን ነው እናንተ?
ወይ
ደግሞ ምን ልትሰሩ መጣችሁ?
አንዴ ብቻ ነው አንዴ ብቻ።
ምን አንወስዳትም?
አንወስዳትም እኮ። አዎ።
ጭራሽ ስለመውሰድም ታስባላችሁ? በሉ ሂዱ ከዚህ ሰፈር።
ወይ ወይዘሮ ሰናይት።
ሂዱ ከዚህ በሉ።
አንዴ ብቻ፣ አንዴ ብቻ።
ወይ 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 ወይዘሮ ሰናይት፣
አንተ ዞር በል ሂድ ውጣ።
ኧረ ተው ወይዘሮ ሰናይት፣ ኧረ ተው። ለእኛ ጊዜ እንደዚህ ነን።
ቆይ አሁን ስለመውሰድ ማን አወራ አለ?
ራስ አይደል እንዴ ከመጣች ይዘናት እንሄዳለን ያልከው? እኔ እኮ አንወስዳትም ብዬ ልሸውዳት ነበር።
ኧረ እባክህ።
ተበላን።
እንዴት እንደሚያምር አየሽ? ነይ እስቲ ቅመሽ። ምትኬ፣ ምግብ ካልበላሽ ትሞችብኛለሽ። እኔ ደግሞ አንቺን አጥቼ ከዚህ በላይ መኖር አልችልም። ምትኬ፣ ምትክ፣ እሺ ይቅርታ አድርጊልኝ እባክሽ። እንደዚህ ሆነሽ አትቅጪኝ። አውቃለሁ ለጥቅሜ ስል ነው የወለድኩሽ፣ ግን የእውነት ልንገርሽ ለአንቺ ያለኝ ፍቅር የእውነት ነው። የእውነት የእናትነት ፍቅር ነው ለአንቺ ያለኝ ምትክዬ። ጠልቼሽ እኮ አይደለም ጥዬሽ የጠፋሁት፣ አንቺን በህይወት ለማቆየት ብዬ ነው። ለዛ ደግሞ ብዙ መከራና ፈተናን አሳልፌያለሁ። እባክሽ እባክሽ ፍቅርሽን አትንፈጊ። እባክሽ አትቅጪኝ ምትክ።
የሆነ ቦታ እንኳን ድንገት ይዛት ከወጣች እናያታለን። እሺ።
እኮ አንዴ እኮ ስትስቅ ካየናት ደስ ይለን ነበር። ወይዘሮ ሰናይት ግን ክፉ ናቸው። ልጃችንንም ወስደው እንደገና እናሳይም ይላሉ። እኚህ
እሺ ምትኬ፣ ማሙሽና ጨረቃ ልጥራቸው። ከዛ ምግቡን ትበይልኛለሽ? የእውነት ትበይልኛለሽ? ከዚህ በኋላ ሁለተኛ ምግብ አልበላም አቅፌሽ አልተኛም ብለሽ አታስቸግርኝም? እሺ አሁን ጠራችኋለሁ። እሺ
ወይዘሮ ሰናይት፣ ወይዘሮ ሰናይት እኛም ፈልገው ነው ወይ?
ቆይ አንተ ማን ውጣ አለ? ይሄኔ እኮ እኛን ፈልጋ ስታጣ ይዛት ልትወጣ ይሆናል።
እኔ እኮ አዝነውልን እኛም ፍለጋ የወጡ መስሎኝ እኮ ነው። ሊያሳዩን ፈልገው መስሎኝ።
እንዴ!
ምትክ ልቤ።
በቃ በቃ በቃ፣ ስሙ፣ ለአንዴና ለመጨረሻ ጊዜ አሳያችኋለሁ። ከዚህ በኋላ ግን እዚህ ሰፈር ድርሽ እላለሁ ብትሉ በፖሊስ ነው ማስወስዳችሁ።
ኧረ ድረስ አንልም፣ የዛሬን ብቻ።
ና ቶሎ በልሽ።
ምትክ ልቤ፣ ምትኬ ናፈቅሽን እኮ።
እኔም ናፍቃችሁኝ።
ምትኬ። ምትኬ።
በቃ ማሙሽ፣ በቃ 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 ማሙሽ፣ በቃ በቃ።
በእናትሽ አልጠገብኳትም።
ማሙሽ ምግብ አደረካት እንዴ? በቃ ልቀቅ።
ልብላት አላልኩም።
በቃ ማሙሽ፣ በቃ በቃ በቃ። ጨረቃ ቻው በያቸው። ቻው ቻው ቻው።
ሰናይት በፍርድ ቤት የነበራት ክስ ልጇን ጥላ ልጇን ካገኙት ወንድማማቾች ጋር ልጅ ይገባኛል የሚል ነበር።
ተው እንጂ። ውርሱን ከሰማች በኋላ ነው ልጇን ፍለጋ የመጣችው።
አዎ፣ በመጨረሻም ለእሷ ተፈረደላት።
እሺ፣ የልጆቹስ አድራሻ?
የልጆቹ አድራሻ ተቀብያቸዋለሁ።
ምትክ ልቤ፣ እኛ ያለ አንቺ መኖር አንችልም። ነገ ምሳ ሰዓት ላይ እንመጣለን። ሰናይትን ሸውደሻት ውጪ እሺ?
ደህና ዋላችሁ።
ደህና ዋሉ።
አቤት፣ ምን ፈልገህ ነው?
አንድ ጉዳይ ነበረኝ። እሱን ከተባበራችሁኝ ህይወታችሁን፣ ኑሯችሁን የሚቀይር ገንዘብ ሰጣችኋለሁ።
ምንድን ነው ሁሉም ሰው እየመጣ ብር እሰጣችኋለሁ የሚለው ነው ወይስ ይሄ ብር እኛ ሳናውቀው በሄሊኮፕተር ተበተነ እንዴ? ተይማማ ኢትዮጵያ ቦጥቡጠው ሳይጨርሱሽ እባክሽ እኛ የአራዳ ልጆችን አስቢን።
ሞኝ አራዳ ልጅ ነኝ።
ምትክ የምትባል እናንተ ለፍታችሁ ደክማችሁ ያሳደጋችኋትን ልጃችሁን እናትየው በፍርድ ቤት ነጠቀቻችሁ አይደል?
አዎ፣ እኚህ ወይዘሮ ሰናይት ልጃችንን ወሰዱብን።
በጣም ያሳዝናል። አይዟችሁ እሺ፣ እኔ አስመልስላችኋለሁ።
እሺ።
እናንተ ብቻ የት እንዳለች ንገሩኝ።
እዛ።
ዝም በል።
እሺ።
የእኛ አስመላሽ ኮሚቴ በጣም ጥሩ ሀሳብ ነበር ያመጣው፣ ግን ችግሩ እኛ የት እንደምትኖር አናውቅም።
አቤት ውሸት።
ዝም በል አንተ።
እሺ።
አሃ እሱማ ታውቃላችሁ። እንደዚህ ለፍታችሁ ደክማችሁ ያሳደጋችኋት ልጃችሁ ስትነጠቅማ ዝም ብላችሁ አትቀመጡ። ማሙሽ።
አቤት።
እስኪ አንተ ንገረኝ።
ጭራሽ ስማችንን ማጣርተን የመጣው አናውቅም አለ አይደለ? በሉጣ ታፈጣለህ እንዴ ደግሞ ነው ወይስ ይቺ ምስኪን ቤታችንን በልማት ሰበብ አፍርሳ የራስህ ልታረጋት ነው?
አይ እኔ እንደዚህ አይነት ሰው አይደለሁም። እንደው ሀሳባችሁን ከቀየራችሁ በዚህ ስልክ ቁጥር ደውሉልኝ። እሺ?
ሀሳብ ሳይኖረን ነው እንዴ ሀሳባችንን የምንቀይረው? በሉጣ አሁን።
እሺ እወጣለሁ።
አድራሻዋ እንደሚያውቁ እርግጠኛ ነኝ። እንዴ ማሙሽ እኮ ሊናገር ነበር። ያ ታናሽየው ግን የሆነ ቆቅ ነገር ነው። ስለዚህ እያንዳንዷን እንቅስቃሴያቸውን ትከታተላላችሁ።
ይቻላል።
ልጅቷ ጋር መሄዳቸው አይቀርም። የዛን ጊዜ እናገኛታለን። አለበለዚያ የፍጥኝ ታስረው ሲገረፉ ያወጧታል። እሺ።
እንደናንተ አይነት የሰፈር ልጅና ጓደኛ ስላለን በጣም እድለኛ ነን። ምትክ ደግሞ የሁላችንም ልጅ ነች።
ደግሞ እናንተ አፈር ድሜ ቅጣችሁ አሳደጋችሁ ማንም ይወስዳትም። እሺ ደም እንሰጣለን።
ይኸውላችሁ ምትክ እንደወጣች እኔ ይዣት እሮጣለሁ። እናንተ ደግሞ ከኋላ ትሆኑና ማን እንደሚከተለኝ ታያላችሁ። እሺ። ይኸውልህ ማሙሽ፣ አንተ ትንሽ እግርን ስላመ ከነሱ ጋር ትሆንና እኔ ምትክን ይዣት ከሮጥኩ በኋላ ወደ እኔ ትመጣለህ።
እምቢ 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 እምቢ፣ ይኸው ደህና ነኝ ደህና ነኝ፣ እምቢ እሄዳለሁ። እምቢ።
እሺ በቃ አብረኝ ትሄዳለህ።
እኮ
እንሂዳ።
ሰናይት እናቴ።
የኔ ማር እናቴን ያልሽ ወይ ወይ የኔ እናት።
የምሳ ሰዓት ደረሰ።
ምን ነው ራበሽ እንዴ?
አይ አልራበኝም። ከነ ጨረቃ ጋር ምሳ ሰዓት ምናምን አናውቅም። ምግብ ስናገኝ ነው የምንበላው። ስለዚህ ሰዓቱን ልጠይቅሽ ነው።
የኔ ቆንጆ በፈለግሽው ሰዓት ጠይቂኝ፣ በፈለግሽው ሰዓት ትበያለሽ። እሺ እሺ የኔ ቆንጆ።
አይ መልመድ ስለምፈልግ ሰዓቱ እንዴት እንደሚቆጠር አሳይ።
እሺ የኔ እናት አስተምርሻለሁ። እናቴ ብለሽ ስትጠሪኝ ውስጤ ሌላ ስሜት ነው የተሰማኝ። ሁሌ እናቴ ብለሽ ጥሪኝ እሺ። ይኸውልሽ የኔ ማር ያ ሰዓት ይታይሻል አይደለ? ሁልጊዜ ምሳ ሰዓት ከ6 ሰዓት እስከ 7 ሰዓት ባለው ነው። እነዛ የምታያቸው ቀስቶች
ሌሎች ልጆች ከኋላቸው ሆኖ፣ ሁለቱ ልጆች ግን ከፊት ለፊታቸው ባገኙት በር ላይ አይናቸውን ተክሎ የሆነ ነገር የሚጠብቁ ይመስላሉ።
እሺ፣ ጥሩ፣ በደንብ ተከታተሏቸው።
እዛ ሆነን እንከታተላለን።
መጣሁ።
ሰናይት እናቴ።
ወይ የኔ ልጅ።
ዝም ብዬ ስቀመጥ ደበረ። ግቢሽ ኳስ ልጫወት?
እሺ የኔ ማር፣ ብቻሽን ከምትሆኚ ግን እኔም አብሬሽ እጫወታለሁ። እሺ።
አይ አይ፣ አንቺ ተኝ፣ እኔ እያነጠርኩ ልጫወት። የሚነጥር ኳስ ብርቅ ሆኖብኝ እኮ ነው።
የኔ ማር፣ ከዚህ የተሻለ ሌላ ብዙ መጫወቻ እገዛልሻለሁ። እሺ አሁን ቶሎ ተጫወችና ነይ። ከዛ ደግሞ ምግብ እንበላለን። እሺ
እሺ።
ጨረቃ ምትክ አትወጣም እንዴ? ወይ ሄደን እናንኳኳላቸው።
እናንኳኳ ልታስዘን ነው እንዴ? ትሽ ምሳ ሰዓት ብያ ነበር። ምሳ ሰዓት አታውቅም እንዴ?
ጨረቃ ምሳ ሰዓት መቼ ነው?
ይኸውልህ እኛ ስናገኝ ስለምንበላ ነው እንጂ ምሳ ሰዓት ማለት ከ6 ሰዓት እስከ 7 ሰዓት ነው።
እኮ ከ6 ሰዓት እስከ 7 ሰዓት። ጨረቃ ከ6 ሰዓት እስከ 7 ሰዓት መቼ ነው?
እሑድ።
እኮ እሑድ። ጨረቃ አዎ።
እሑድ መቼ ነው ልትለኝ ነው?
አረ ዝም ብለን ተቀምጠን ቀረን እኮ። ዝም ብሎ እያደከሙን እንዳይሆን ሌላ ዘዴ እንፈልግ እንዴ?
የት መሄጃ አለህና ነው? ተዘብዝበህ ብትውልስ?
ይታያል። የሆነ አንደኛው በር ተከፍቶ ህፃን ልጅ እየወጣች ነው።
ወይዘሮ ሰናይት።
ማሙሼ፣ ወይ ማሙሼ ጨረስከኝ እኮ።
ሌላ ስጦታ ነው።
የተከበሩ ምትክ ሆይ ወላጅ ወይዘሮ ሰናይት ልግባ እያለች ነው።
አስገባት።
አያ ማሙሽ ሆይ የተከበሩ ምትክ ፈቅደዋል ይግቡ።
ወይ እሺ፣ እባክዎትን ወይዘሮ ሰናይት እባክዎትን።
እንደምን አመሹ የተከበሩ ንግስት።
አልገባም። ነይ እስቲ ሳሚ።
እሰይ ንግስናው ተዋጥቶልሻል።
ማጣት ነው እንጂ አንበሳ ነበርን አለች ድመት።
እንዴት ናችሁ? ቤቱን ለመዳችሁት?
እንዴ ምን ነካዎት ወይዘሮ ሰናይት? ቤት ደግሞ ውሻ ነው እንዴ ምን ለምደው?
ይኸው እኛም አልለመድነውም እሱም አልለመደንም።
እንዴ
ከዚህ ቦታ እስካሁን ንቅንቅ አላልንም።
ለምን?
ሽንት ቤቱ ጠፍቶብን ፈሳሹንም ጭቃውንም በቦቦ ነው የምንጠቀመው።
እንዴ ሽንት ቤቱ እኮ ላይ ያለ እስካሁን አላያችሁ?
የላይኛው መኛ ነው። መከራ ውስጥ ገባን እኮ ጨረቃ።
የምትክ እናት ለሶስት ቀበሌ ነዋሪዎች የሚበቃ ቤት ለብቻችን ሰጥተውን እንዴት ባንዴ እንግባባ?
አይ ጨረቃ፣ እኔ እንኳን የምትኬ እናት ለመሆን ብቁ አይደለሁም። እናንተ ህይወታችሁን መስዋዕት አድርጋችሁ ባታተርፏት ኖሮ ዛሬ እዚህ አላገኛትም ነበር። ስለዚህ ጨረቃ፣ አንተ የምትኬ አባት፣ ማሙሼ ደግሞ የምትኬ እናት ናቸው።
እኮ ወይዘሮ ሰናይት